Mute ኖት።
Mute ነው መሰል የእሳቸው።
Mute ነው።
መምህር mute ኖት።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መጋቢ ሃይማኖት ቀሲስ ዋለልኝ፣ እንዲሁም ክቡራን ዲያቆናት ዲያቆን ሀብቶምና ዲያቆን ዮናስ፣ የተከበራችሁ አባቶች፣ እናቶች፣ እህቶችና ወንድሞች እንደምን ዋላችሁ? ምስጉንና ተመስጋኝ ጌታ አለኝታችን መታመኛችን መድኃኒታችን እግዚአብሔር ለዚህ ሰዓትና ለዚህ ዕለት ያደረሰንና ከደረስንም በኋላ ለመልካሙ ነገር በርታትን ያደለን የክብር ባለቤት እግዚአብሔር ክብር ምስጋና ይግባው። ባለፈው ሳምንት ስናያቸው የነበሩ ሁለት ምስጢራት ናቸው ወይም ያየናቸው ምስጢረ ሜሮንና ምስጢረ ቁርባን እናያየናቸው። እነዚህ ከላይ በፊተኛው ሳምንት ምስጢረ ጥምቀት፣ ቀጥሎ ደግሞ በቀደም ምስጢረ ቁርባንና ምስጢረ ሜሮን። እነዚህ ሶስቱ ምስጢራት አንድ ክርስቲያንን ክርስቲያን የሚያሰኙ ምስጢራት ናቸው ይባላሉ። ዛሬ የምናየው ደግሞ ክህነትንና ምስጢረ ተክሊልን ነው። እነዚህ በመጀመሪያው መግቢያ ላይ ባለፈው ምስጢራት ሰባቱ ምስጢራትን ስንመለከት እንዳየነው ሁሉ እነዚህ ሁለቱ ልጅነትን የሚያሰጡ የልጅነት መገኛ ምስጢራት ተብለው ይጠራሉ። ልጅነትን የሚያሰጡ የልጅነት ምስጢራት ልጅነት የሚገኝባቸው ለማስታወስ ያህል በክህነት አማካኝነት ሰው ከእግዚአብሔር ይወለዳል። ስለዚህ ክህነት የሰው ልጅ ከእግዚአብሔር የመወለድ ጥበብ የሚያገኝበት ነው ማለት ነው። ምስጢረ ተክሊል ምስጢረ ጋብቻ ማለት ነው። ምስጢረ ተክሊል ደግሞ ሰው ከምድራዊ አባት እና ከምድራዊ እናት ከሰው የሚወለድበት ምስጢር ነው እና እነዚህ ምስጢራት የልደት ምስጢራት ይባላሉ ማለት ነው። ወደ ክህነት ስንመጣ ክህነት ማለት መንፈሳዊ አገልግሎት ማለት ነው። ራሱ አገልግሎት ማለት ነው። ካህን አገልጋይ፣ ግን ለማንኛውም አገልጋይ የሚሰጥ ስም አይደለም። በተለያዩ ባለማዊ ስራዎች መካከል ያሉ አገልጋዮች የሚወስዱት ስም ሳይሆን በክህነት እግዚአብሔርን ለሚያገለግል ሰው ብቻ የሚሰጥ በአገልግሎቱም በአሿሿሙም ልዩ የሆነ አገልግሎት ላይ ላለ አገልጋይ የሚሰጥ ነው። የመንፈሳዊ አገልግሎት ሰው ከእግዚአብሔር እንዲወለድ የሚያስችል ምስጢር ነው። የመንፈሳዊ አገልግሎት ሰው ከእግዚአብሔር እንዲወለድ የሚያስችል ምስጢር ነው። ካህን ካህን ከመሆኑ በፊት ለእግዚአብሔር ልጅ እንዲሆን ያስቻለው ክህነት ነው። ካህን ከእግዚአብሔር ሰው እንዲወለድ የሚያስችለውን ምስጢር የሚፈጽመው መጀመሪያ እርሱ በዚህ ምስጢር ከእግዚአብሔር ተወልዶ ነው። በዚህ አይነት እይታ ስንመለከት ሰው ለሰው መሆን የሚችለው መጀመሪያ ለራሱ ሆኖ ነው ማለት ነው። ለራሱ ያልሆነ ሰው ለሰው ሊሆን አይችልም። ራሱን ያላዳነ ሌላው ሊያድን አይችልም። ራሱን ያልረዳ ሌላው ሊረዳ አይችልም። ስለዚህ ሰው መጀመሪያ ከእግዚአብሔር ተወልዶ ኋላ እንደገና ሌሎቹ የሚወለዱበትን ስርዓት ይፈጽማል ማለት ነው። ክህነት የታሰሩትን ከታሰሩበት የኃጢአት ማሰሪያ ይፈታል። ክህነት የበደሉትን በደል ያስተሰርያል። ጥቅሶች አሉ። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን ስላለ በምድር ካህን በክህነት አማካኝነት የታሰረውን በሰማይ የሚፈታው የለ። ለምን ሲባል ያ ክህነት በሰማይ ያለው የንጉሱ የጌታችን የኢየሱስ ክርስቶስ ክህነት ስለሆነ የግለሰብ መሳሪያና መስሪያ ሆኖ ቢሆን ኑሮ ጌታችን እግዚአብሔር በሰማይ ይፈታው ነበር ማለት ነው። ግን የራሱ ስለሆነ በእንደራሴዎቹ አማካኝነት ያስቀመጠው ስለሆነ ነው እና እንደራሴዎቹም በግላዊ ሕይወታቸው ባልፈለጉት ሰው ላይ እርምጃ የመውሰድ አቅም የላቸውም። እንደ ጌታው እንደ ባለቤቱ ታግሶ እርምጃ የሚወሰድበት የመጨረሻ ነገር ሲኖር እንዲመለስ ያደርጋሉ እንጂ በግላዊ ሕይወት አለመመሳሰልና አለመግባባት ሊመለስና ሊስተካከል በሚችል ምክንያት ሁሉ እርምጃ የመውሰድ አቅም የላቸውም፣ ስልጣንም የላቸውም። ስልጣን ሲባል የማድረግ ድርጊትን የመፈጸም ስጦታ ማለት ነው።
መልሶ እንደ ጌታው ሰውን ኃጢአቱን ለማስተስረይ ከመውደድ ባሻገር ግዴታ ዝም ብሎ በማን አለብኝበት የሚያስሩበት ስልጣንም አይደለም። ምክንያቱም ምንድነው? በማን አለብኝነትማ በማይገባ ነገር ቢያስሩት ሰው አይታሰርም። በሚገባ ነገር ላይ ብቻ የሚውል ነው። የእግዚአብሔር ስም መጥራት በከንቱ ያስቀጣል እንደተባለ ሁሉ ማለት ክህነትን በከንቱ መጠቀም ራሱ ያስቀጣል። አሁን የእግዚአብሔርን ስም በከንቱ አታንሳ፣ ስሙን በከንቱ የሚያነሳውን እግዚአብሔር ከበደል አያነጻውምና ይላል። ውሸት በሆነ ነገር ላይ አታንሳ ብቻ አይደለም፣ እግዚአብሔርን ሊያስጠራ በማይችል ዝቅተኛ ነገር ሁሉ፣ ተራ ነገር ላይ ሁሉ ስሙን አትጥራ ነው። ይህም አሁን ክህነት መታሰር የሚገባውን ሰው ቢኖር እንዲመለስ ከመጣር አንጻር ይደረጋል። ከዚያ ውጭ እና ውጭ አሸንፎ በሚሄድበት በከባድ ነገሮች ነው ያው ሰው የሚለየው እንጂ በተራ ነገር አይለይም። ስለዚህ ኃጢአትን ያስተሰርያል፣ የሚታሰሩትን ያስራል። ክህነት ከእግዚአብሔር የተሰጠ እውነተኛ ጸጋ ነው። በእርግጥ ከግለሰብ ሕይወት ጋር የማይቆሽሽ፣ ደካማው ሰው ድካሙ እንዳለ ጠንካራ የሆነ ስራ የሚሰራ የእግዚአብሔር ስጦታ ነው። ከእግዚአብሔር የተሰጠ ነው። እነ ጳውሎስ በዚህ ክህነት ብዙ ሰርተውበታል። እነ ጴጥሮስ ብዙ ሰርተውበታል። ስልጣነ ክህነት በዓለም ላይ እስከ መጨረሻው የሚኖር ጸጋ ነው። እኔ እስከ ዓለም ፍጻሜ ድረስ አለሁ ይላል ጌታ ኢየሱስ ክርስቶስ። ስልጣነ ክህነት በዓለም ላይ ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ የሚቆይ ስልጣን ነው። አይሻርም፣ አይለወጥም። ብዙ ነገሮች ይሻራሉ፣ ይለወጣሉ። ስልጣነ ክህነት እስከ መጨረሻው የሚጸና ነው። እናንተ የዓለም ብርሃን ናችሁ እንዳለ ይላል ክህነት ጌታችን ክህነት እግዚአብሔር መንጋውን እንዳለ ጌታችን ክህነት እግዚአብሔር መንጋውን የሚመለከትበት ዓይን፣ መንጋውም ጌታውን የሚያይበት ብርሃን ነው። እናንተ የዓለም ብርሃን ናችሁ እንዳለ ጌታችን ክህነት እግዚአብሔር መንጋውን የሚመለከትበት ዓይን፣ መንጋውም ጌታን የሚያይበት ብርሃን ነው። አሁን በክህነት አማካይነት ነው ሁለቱ የሚተያዩት። የሚተያዩበት ሲባል ምንድነው? ዋጋ ለመቀበልና ዋጋ ለመስጠት ማለት ነው። እግዚአብሔር ፍጥረቱን ይጠብቃል፣ ያያል፣ ይረዳል፣ ይረዳል። በክህነት አማካይነት ካልሆነ በቀር ግን የሚረዳ ሰው የለም። በክህነት አማካይነት ያሉትን በክህነት የሚሰጠውን ጸጋ የተቀበሉትን ነው እግዚአብሔር የሚረዳቸው። አሁን እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች መንደር ልትሰውር አትችልምና ብሎ ጌታችን ክህነትን ለሰጣቸው አባቶቻችን ሐዋርያት ተናግሯል። በተራራ ላይ ያለች መንደር በኗም በተቋም ላይ በመቅረዝ ላይ ያለ ብርሃንና በተራራ ላይ ያለ መንደር በአካባቢ ላሉ ሰዎች ብቻ ሳይሆን በርቀት ላሉ ሰዎችም ይታያል። በእግዚአብሔር አገልግሎትና በክርስትና ሕይወት ውስጥ ያሉ ሰዎች ለራሳቸው ብቻ ሳይሆን ለሰውም የሚታዩ ናቸው ማለት ነው። አሁን ራሳቸው ያበራሉ፣ ለሌላው ሰውም ብርሃናቸው ይታያል። ስለዚህ የእነሱ ብርሃን ከነርሱ ውጭ ሆኖ መታየት ሰዎቹ ወደ ብርሃኑ ወደ ጌታችን ብርሃን እንዲቀርቡ ያስችላል። ስለዚህ ነው ጌታችን ኢየሱስ ክርስቶስ ስራችሁ በሰው ፊት የተገለጠ ይሁን፣ ስራችሁን አይተው የሰማዩ አባታችሁ እንዲያመሰግኑት ያለው። አንድ ክርስቲያን መልካም በሚሰራበት ሰዓት ለራሱ ብርሃን ነው፣ ሻግሮ ለሚያየው ሰውም ብርሃን ነውና ሻግሮ የሚያይ ሰው ብርሃንን ካየ ወደ ብርሃኑ የመቅረብ አቅም አለው፣ ፍላጎት ይኖረዋል ማለት ነው። የክህነት ደረጃዎች፣ ክህነት ሲባል ደረጃዎች አሉት። ዝም ብሎ አንድ ሳይሆን ደረጃዎች 1፣ 2፣ 3 ተብለው የሚቆጠሩ ደረጃዎች አሉት። የክህነት ደረጃዎች ሶስት ናቸው። እነርሱም የሚከተሉት ናቸው፦ ዲቁና፣ ቅስና፣ ጵጵስና። እነዚህ ናቸው ክህነት አሁን ተብለው የሚጠሩት የክህነት ደረጃዎች ሶስት ሆነው ልዩ ልዩዎች ናቸው። ዲቁና ሌላ ደረጃ ነው፣ ቅስና ሌላ ደረጃ ነው፣ ጵጵስና ሌላ ደረጃ ነው። እነዚህ ደረጃዎች ሶስት ናቸው። አንዳንድ ጊዜ ሰው ካለማወቁና ወደዚህ ፍላጎት ካለመቅረቡ የተነሳ ዲቁና እኮ ክህነት አይደለም፣ ዲቁና ያለው ሰው ክህነት የለውም ሲባል በብዛት ይሰማል ማለት ነው። ይህ ማለት አይደለም። አንድ ሰው ሌላው ያለው ሀብት የለውምና ያለው ሀብት አይቆጠርለትም አይባልም። ከሀብታሙ ከላይኛው ከሀብታም ጋር ካልተነጻጸረ ድሃ ነው አይባልም። ለራሱ በተሰጠው ንብረት ነው የሚቆጠረው። ዲቁና ስልጣነ ክህነት ነው። የሚሰራው ስራ ግን አለ። ምዕመናን ከሚሰሩት በላይ ዲያቆን ይሰራል ማለት ይሄ አሁን ደረጃው ከፍ ያለ ነው ማለት ነው። ቅስና ካልሰራ ተብሎ ክህነት የለውም አይባልም። እነዚህ የክህነት ደረጃዎች ናቸው ሶስቱ ማለት ነው። እነዚህ ሶስት የክህነት ደረጃዎች ከፍተኛ ስልጣናት ስለሆኑ በአንብሮተ እድ የሚሰጡ ናቸው። ከእነዚህ ስልጣናት በፊት በሊቀ ጳጳሱ ቃል የሚሰጡ ሹመቶች አሉ። ድሮ በጣም ከዚህ በታች የሆኑ አራት ያህል ስልጣናት ነበሩ። ከዲቁና በታች የሆኑ አራት ምድቦች ነበሩ። አሁን ቀጥታ ዝም ብሎ ዲያቆን ነው የሚሾመው በእኛ ማለት ነው። ግን አጻዌ ኆኅት የሚባል፣ መዘምር የሚባል፣ አናጉንስጢስ የሚባል፣ ንፍቀ ዲያቆን የሚባሉ ደረጃዎች ነበሩ። ይህ አጻዌ ኆኅት ማለት በረኛ ዘበኛ ማለት ነው። ኋላ ጳጳስ የሚሆን ኋላ ቄስ የሚሆን ሰው መጀመሪያ ዘበኛ ሆኖ በዚህ አገልግሎት እየተጋ አልፎ ነው ከዚያ በኋላ እንደገና ጳጳስ መሆን የሚችለው። ከበረኛ ከዘበኛ መዘምር፣ የማሕሌት ስርዓት አገልጋይ የሚዘምር ማለት ነው። ከመዘምርነት በኋላ እንደገና አይ ብዙ አገልግለሃል፣ ስራህም የተቃናና የተስተካከለ ነው፣ መጻሕፍቶችን የምታነብ ሁን ይባልና ከመዘምርነት ደግሞ በመጻሕፍቶቹ ላይ ኃላፊነት ያለው ሰው ይሆናል። ከዚያ በኋላ አናጉንስጢስ ከሆነ በኋላ እንደገና ቆይቶ ደግሞ ንፍቀ ዲያቆን ይሆናል። መቅደሱ ውስጥ አይገባም። በውጭ ሆኖ ሊቀ ዲያቆንን የሚላላክ ይሆናል። ከዚያ በኋላ እነዚህ አሁን በቃል የሚሆኑ ናቸው። ብያለሁ፣ እንዲህ ሰጥቼሃለሁ የሚባሉ ናቸው። ከዚህ ደረጃ በኋላ ዲያቆን ሙሉ ዲያቆን በሚሆንበት ጊዜ በአንብሮተ እድ እንዳሁኑ ዲቁና ሹመት ይሾማል ማለት ነው። መቅደስ ገብቶ የሚያገለግል የጳጳሱና የካህኑ ረዳት ማለት ነው። እነዚህ ሶስቱ ከላይ ያየናቸው ዲቁና፣ ቅስና፣ ጵጵስና ግን በቅባት የሚሾሙት በአንብሮተ እድ የሚሾሙ ናቸው። ትላልቆች ናቸው። ታችኞቹ ናቸው አሁን በቃል ብቻ የሚሆኑት። ከዚህ ውጭም 60 ዓመት የሞላቸው እናቶች ዲያቆናውያት ተብለው ይሾማሉ። ሌላ ነበር፣ ከአገልግሎት ውጭ ነው ይሄ፣ ለአንድ አገልግሎት ብቻ የሚያስፈልግ። በአሁኑ ሰዓት ባለፈው እንዳየነው እንደ አቃቢያቱ እንደ ግብር እንደሚቀበሉት እናቶች አይነት ሹመት ነው። አንድ ብቻ በመጠመቂያ ሰዓት በሚጠመቁ ሰዓት እናቶች በሚጠመቁ ሰዓት የሚሰሩት ስራ ስላለ ግዴታ አስፈላጊዎች ስለሆኑ ነው። ምንድነው ስራቸውም? አካለ መጠን አድርሰው የሚመጡ ሴቶች በሚጠመቁ ጊዜ የካህኑን እጅ ይዞ የሚቀቡ አካላት በካህኑ እጅ እንዲቀቡ ማድረግ ነው። ምንድነው አካለ መጠን ያደረሱ ወጣቶች ልጆች፣ እናቶች በሚመጡበት ሰዓት የወንዶችና የሴቶች ሙሉ አካል አንድ ነው። በአካል ለውጥ የለም። ምናልባት የሴቶች አካል እና የወንዶች አካል ልዩነት ያለው እሱ ብቻ ሊሆን፣ ጡት ቢባል ጡት አላቸው። ማንኛውም ነገር ያለው ከአንገታቸው በላይም ያለው የሆኑ ቅርጽ ቅርጽ ነገሮች ትናንሽ ነገሮች መለያ ካልሆነ በቀር ሙሉ አካል አንድ አካል ነው ያላቸው። ዘር የሚቀበሉበትና ዘር የሚያቀብሉበት አካል ብቻ ካልሆነ በቀር ልዩነት ያለው አካል የለም። በቅርጽ ግን በየቦታው ያሉ ነገሮች ሊለያዩ ይችላል። በውስጣቸው ባሉ የአካል ብቃትን የሚያስተካክሉ ነገሮች ብቻ በሚያስከትሏቸው የማደግ የማነስ ያለማደግ በዚህ የመጽናት እኒህ ነገሮች ካልሆኑ በቀር ልዩነት የላቸው ማለት እና በውጭ ያሉ እንደ ፀጉር ያሉ ነገሮች በፊት በኩል የሚታዩ ካልሆኑ እንደ ጡት ያሉ እኒህም ቢሆኑ ጥቃቅን ልዩነቶች ናቸው። እና እነዚህ ልዩነቶች ባሉበት ቦታ ላይ በሚቀባ ጊዜ አንዳንድ ሰዎች ጽፎ የመባ እያሉ ይጽፋሉ፣ አይቀቡም እናቶች። እና ከደረት በታች በሚቀባው ጊዜ የካህኑ ቅባ ቅዱሱን ይዞ ወይም ሜሮን ብለን ብንጠራው በሚቀባበት መቀቢያ መስቀል በሚያደርግበት እየነከረ በሚቀባበት ጊዜ ካህኑን እጁን ይይዛሉ እኒህ እናት። ከዚያ በኋላ ከሚቀባው አካል ላይ ያስቀምጣሉ። እዚያ እጁ ሲቀመጥ በትምህርተ መስቀል ካህኑ ይቀባል። እንደገና ወስደው ይቀባሉ ማለት ነው። ምን ለምሳሌ ምን ምን ነው ብናስብ አሁን ደረት ላይ በሚደርስበት ሰዓት ደረት ላይ የወንድ ጡት የለውም፣ የሴት ጡት አለ፣ የሴት ጡት አለ፣ ልዩነት አለው ማለት ነው። እዚያ በታች ታፋ ላይ ታፋ ብለን እንወስደዋለን። ለሴቶች ዳሌ ማለት ነው፣ ለወንዶች ታፋ። ይህ አሁን በአካል ልዩነት ሳይኖር የመስፋትና የመጥበብ የማደግና የማነስ ልዩነት አለው። በዚህ ጊዜ ልዩ በሆነው ላይ ትኩረት እንዳይሰጠው ሲባል ታፋን በሚቀባ ጊዜ እጁን የካህኑን እጅ ይዛ እሷ ከዚያ ቦታ ላይ ታስቀምጣለች፣ መስቀል ያደርጋል።
ከዚያ በታች ጭን የሚባለው ይሄ ላይኛው የአጥንት ክፍል ነው። ከእርሱ ላይ እሱ ምንም ልዩነት የለውም። ከእሱ ቦታ ላይ ታስቀምጣለች። ጉልበት ያለው ሁሉ ይቀባሉ ማለት ነው። እና ይህንን ተልእኮ እናቶች ይፈጽሙ ነበር ከአባቶች ጋር። የሚቀባው ግን በካህኑ እጅ ነው እንጂ በእናቶች እጅ አይደለም። ይሄ ጥንቃቄው በጣም እጅግ ለሰዎች መንፈሳዊ ሕይወት መሰናክል የሚሆኑ ነገሮች በሰዎች እይታ እንዳይመጡና ሰዎች በቀላሉ ነገር እንዳይሰነካከሉ፣ ፍላጎት፣ የተለያዩ ስሜቶች እንዳይመጡ፣ መሰናክል እንዳይገጥማቸው ሲባል የወንዶችን ሴቶች እንዳያዩ፣ የሴቶችን ወንዶች እንዳያዩ ይደረጋል። ይሄ ጥንቃቄ ስለሆነ ማለት ነው። ብለን እንዲህ አይነት የሚላላኩ እናቶች ነበሩ። የዲቁና ተግባርና መስፈርት። ዲቁናም ሆነ ቅስና የሚሾመው በሊቀ ጳጳስ ብቻ ነው። ዲቁናም ሆነ ቅስና የሚሾመው በሊቀ ጳጳስ ብቻ ነው። ይህ ሹመት የሚሰጠው በሊቀ ጳጳስ ብቻ ሲሆን ማንም ሰው በግሉም ሆነ በግለሰብ ፍላጎት መሾምና መሾም አይቻልም። መሾምም አይቻልም፣ መሾምም አይቻልም። ማንም ሰው ተነስቶ ዲያቆን ልሹም ብሎ ተሰብስቦ ዲያቆን መሾም፣ ቄስ እንሹም ብሎ መሾም አይችልም። ምስክርነት ሊሰጥ ይችላል። ጥሩ ዲያቆን ነው፣ ቅስና ይሰጠው። ጥሩ ክርስቲያን ነው፣ ዲቁና ይሰጠው ብሎ አስተያየት ሊሰጡ ስለ ምግባሩ ሊመሰክሩ ይችላሉ። እነሱ ግን መሾም አይችሉም። መሾም የሚችለው ሊቀ ጳጳሱ ብቻ ነው ማለት ነው። ዲቁና እንደ ፍትሐ ነገሥቱ አሰራር እና እንደ ኦሪቱ ስርዓት በ25 ዓመት የሚሰጥ ስልጣን ነው። አሁን ፍትሐ ነገሥቱም የተቀመጠውም ኦሪቱም ላይ የተቀመጠው በ25 ዓመቱ ላይ ነው ዲያቆን የሚሾመው። 25 ዓመት ሲሞላው ዲያቆን ይሾማል፣ ዲቁና ይሾማል። 5 ዓመት አገልግሎ በ30 ዓመቱ ቅስና ይሾማል። ይሄ የ5 ዓመት የስራ ሁኔታ እያገለገለ እየረዳ አባቱን እየረዳ እያለ እንደገና ልምምድ የሚወስድበት ጊዜ ነው። ከ5 ዓመት በኋላ በ30 ዓመቱ ካህን በሚሆንበት ሰዓት ቀጥታ አገልግሎቱን ይፈጽማል ማለት ነው። ምክንያቱም 5 ዓመት እያየው እየለመደው የሚሄድ ነው እና ካህኑ የሚያደርገው ሁሉ ካህኑ ያሳየዋል፣ ይራዳዋል፣ አብሮ እንደ ካህኑ ይሰራል። በካህኑ ኃላፊነቱ ነው ማለት ነው። ከዚያ በኋላ በራሱን ሲችል ብዙ የሚያስቸግረው ነገር የለም። በ25 ዓመት ላይ ነው የሚሾመው። አሁን መለካውያንም የምስራቅ አብያተ ክርስቲያናትም ካቶሊኮችም በዚህ ዓመት ላይ ነው የሚሾሙት። ነገር ግን እነሱ ምንድነው ካቶሊኮች አሁን በ25 ዓመት የሾሙት ሰው ወደ ቅስና ሳያገባ ነው የሚሾሙት እነሱ። ለምንድነው ካቶሊኮች በ25 ላይ ሳያገባ የሚሾሙ? ካህን የሚሆነው ሁሉ ያላገባ ነው የሚሆነው። ዲያቆን ሆኖ ካገባ በኋላ ወደ ክህነት ወደ ቅስና ደረጃ ሄድም የቢሮ ስራ ነው የሚሰራው ማለት ነው። እና በመነኮሳት ብቻ ነው የሚያስቀድሱ እነሱ። ሌላው የምስራቅ አብያተ ክርስቲያናት ደግሞ በ25 ዓመት ዲያቆን ይሾማሉ፣ በካህን ነው የሚገለገሉት። ነገር ግን እነሱ ምንድነው በ25 ዓመት ላይ ዲያቆን ሲሾሙ ያገባ ዲያቆን ነው የሚሾሙት። ደግሞ ያገባ ክርስቲያንን ነው ዲቁና የሚሾሙት። ስለዚህ 25 ዓመት ቢቆዩ እነሱ ያገባ ስለሚመርጡ ችግር የለባቸው እና አንዱ መስፈርት ማለት ነው። ከታች ያሉ ዲያቆን የሚሾሙባቸው መስፈርቶች፣ ዲያቆናት የሚሾሙባቸው መስፈርቶች አሉ። አንዱ መስፈርት ለነሱ ማግባት ነው በራሱ። እስከ 25 ዓመቱ በህጋዊ ጋብቻ አግብቶ የቆየ ሰው የኖረ ሰው ነው የሚሾሙት ማለት ነው። እኛስ በዚህ መሰረት በ25 ዓመት ላይ የሚሾሙ አብያተ ክርስቲያናት አሉ፣ አሁን ያልኳቸው። በእኛ ግን በዚህ እድሜ ሳይሆን ከዚህ እድሜ በታች ነው የሚሾመው። በእኛ ቤተክርስቲያን አሁን ከ16 ከ15 በተለይ ከ18 በኋላ ዲያቆን የሚሾመው። ለምንድን ነው በእኛ ቤተክርስቲያን ወደታች የሚሾመው? የእኛ ቤተክርስቲያን ደግሞ አንዱ ትልቁ መስፈርት ደግሞ ያላገባ ሰው ነው የሚሾመው። በዚያ ህይወቱ ውስጥ ንጽህናውን ጠብቆ ያለ ሰው ነው የሚሾመው። በቀላሉ ዘመኑ ቀለል ያሉ ነገሮችን መጠበቅ ካልቻለ ወደ ላይ እየወጣ ሲሄድ ደግሞ ጠንከር ያሉት ነገሮች የመጠበቅ አቅም ይኖረዋል እና ብቸኛ የሆነ ዲያቆን ስለምትሾም ከዚህ በታች በሆነ እድሜ ላይ ትሾማለች ማለት ነው። ዲቁና የተልእኮ ወይም ሊቀ ጳጳሱንና ካህኑን የመርዳት ስልጣን ነው። በመሆኑም ዲቁና ለሚሾም ሰው የተቀመጡ መስፈርቶች አሉ። እነሱ አሁን ክርስቲያን መሆን መማር ብቻ አይደሉም። ምክንያቱም ምዕመንን ለማገልገል መማር ብቻ በቂ አይደለም። ትምህርት ደግሞ የሚያገለግለው በምግባርና በሃይማኖት ሲታገዝ ነው እንጂ ዝም ብሎ ምንም የሚጠቅመው ነገር ያ እንደ መጽሐፍ የተጻፈበትን ይዞ እንደሚሄድ ከሆነ ምንም የሚጠቅም ነገር የለውም።
ስለዚህ ዲያቆን ከመሾሙ ትምህርት እያለው ማለት ትምህርት ለዚያ የሚያበቃ ለዲቁና የሚያበቃ ትምህርት ለዲቁና የሚያበቃ ደግሞ በልጅነት ክርስትና ተቀብሎ መኖር እያለ እዚህ ውጭ ግን በህብረተሰቡ መካከል ያሉ መግባባትን የሚፈጥሩ ስራዎችን ግዴታ በባለቤትነትና ከራሱ ጋር በማዋሃድ የራሱ አድርጎ ሲሰራቸው መቆየት ይጠበቅበታል። እነዚህም ትዕግስተኛ የሆነ፣ ጭምት የሆነ፣ ግብረገብ የሆነ፣ የሚታዘዝ፣ በቃ ለመታዘዝ ፍላጎት ያለው በምንም ይሁን በምን የሚያገኘውን ግኝት ተግባራዊ ሳያደርግ ቀጥታ መታዘዝ ዋጋ እንዳለው አድርጎ ይህን የለመደ ከህይወቱ ጋር ያለማመደ፣ ሁለት ቃል ያለመናገር ነው። ሁለት ቃል የማይናገር ምንድን ነው? አዎ ብሎ አይደለም የማይል፣ እንደመጣለት እንደ ጊዜው የማይናገር ማለት ነው። እውነት ከሆነ እውነት፣ ሐሰት ከሆነ ትክክል አይደለም ብሎ የሚናገር፣ ራሱን በአንድ አድርጎ አንዱን ራሱን በአንድነት የመሰረተ ልቡና ቃሉ አንድ የሆነለት ማለት ነው። በአፉ ሌላ በልቡ ሌላ የማያስብ፣ በልቡ ሌላ የማያስብ፣ በአንደበቱ ቃል ሌላ የማይናገር፣ አብዝቶ የማይጠጣ ምንድነው የመጠጥ መጠጥ እንዳያሰክር ነው ትልቁ ነገሩ እንጂ አሁን ይህንን መጠጥ ይህን መጠጥ ይህን መጠጥ አትጠጡ የሚባል ነገር የለውም ማለት ነው። ነገር ግን ጉዳት ስላለው በብዛት መጠጣት አይጠበቅበትም ሰው። ለሆድ ሕመም ነው ሐዋርያው ቅዱስ ጳውሎስ ሲናገርም ስለ ሆድ ስለ በሽታ ወይን ትንሽ ወይን ጠጣ፣ ትንሽ ወይን። አባቶችም ሲያስቀምጡ ሊቀ ጳጳሱ በምዕመናን ቦታ በሚገኝበት ሰዓት ምዕመናን የሚያቀርቡትን ይመገብ፣ ይህን አልበላም ይህን አልጠጣም ብሎ ምዕመናንን አያሸማቃቸው፣ የሚበሉት ኃጢአት እንደሚሆንባቸው የሚጠጡት ኃጢአት እንደሚሆንባቸው አድርጎ ያሳያቸው። ስለዚህ ትንሽ ወይን ይቅመስላቸው ብሎ አባቶች በጣም እጅግ ለሰዎች ከመጨነቅ አንጻር ራሳቸውን ገድተው የሚኖሩ ሰዎች ራሳቸውን በመግታታቸው ሰዎች ሌሎች ሰዎች የሚያዋቸው ሰዎች ኃጢአተኛ ነን እኛ ብለው እንዳይቆጥሩ የሚመገቡና የሚጠጡ መስለው ይታያቸው፣ ትንሽ ይቅመሱላቸው ይላሉ። እና ሕዝቡ ሁሉ የሚጠጣው መጠጥ ማንኛውም ሰው ከመጠን በላይ እንዲጠጣ፣ እንዲሰክር፣ እንዲጠግብ፣ እንዲበላ አልተፈቀደለትም። ስለዚህ የሚጠጣ ራስን የማይጎዳ ከሆነ ሰው ሊቀምስ ይችላል እና ዲያቆንም እንዲሁ ማለት ነው። አብዝቶ መጠጣት ግን ክልክል ነው ለማንኛውም ሰው። የማይገባ ትርፍ አለመውደድ፣ ትርፍ የማይገባ ትርፍ ማለት በመንፈሳዊ ሕይወት በኩል ገንዘብ ማግኘት፣ ጥቅማ ጥቅምን የማግኘት በተለያየ ጥቅምን ብቻ ሳይሆን አሁን በስጋዊ ዝምድና፣ በአካባቢ ሁኔታ፣ በመንፈሳዊ ሀብትን ለተወሰኑ ሰዎች ብቻ የመስጠት ፍላጎት የሌለው እነዚህን መስፈርቶች የሚያሟሉትን ወጣቶች ስለ ምግባራቸውና ሃይማኖታቸው ሰዎች መስክረውላቸውና እውቀታቸው ተለይቶ ታይቶ በሊቀ ጳጳሱ ይሾማሉ። እነዚህ መስፈርቶች ታይተው በሰዎች ተመስክረው እንደገና አባቶች ደግሞ ራሳቸው የሚያቸው እይታዎች አሉ። ዲያቆናትን በሚሾሙበት ሰዓት እኒህን ዲያቆናት ላያውቋቸው ይችላሉ በአካል። ነገር ግን ምን ያደርጋሉ? ስለ ሃይማኖታቸው አብ ማን ነው፣ ወልድ ማን ነው፣ መንፈስ ቅዱስ ማን ነው፣ ጌታችን ኢየሱስ ክርስቶስ ሰው ሲሆን አምላክ፣ አምላክ ሲሆን ሰው፣ በዚህ ጉዳይ ላይ ያለውን ሰው ሊያውቁ የሚገባውን ትምህርት ከዚህ ባሻገር እንደገና በአገልግሎቱ ውስጥ ደግሞ የሚገኙ አንድ ዲያቆን እጩ ካህን ነው ማለት ነው። እንደገና አስተማሪም ነው። ይህንን ነገር ለማድረግ የሚያስችሉትን ትምህርቶች ሊቀ ጳጳሱ ይጠይቃሉ ማለት ነው። በዚህ መስፈርት ይሾማል። ሌላው ሁለተኛው ቅስና ነው። የቅስና ተግባርና መስፈርት። ቅስና የክህነት አገልግሎት ዋና ክፍል ነው። የክህነት አገልግሎት ዋና መካከለኛው ክፍል ማለት ነው። ወደ ላይ ያለው ጵጵስና ድካም ከአካል ወይም እድሜ ከገፋ አካል ከደከመ በኋላ የሚመጣ ስልጣን ነው። ይሄኛው ግን በዋነኝነት ዘመን ላይ ያለ ከ30 እስከ 50 በጠንካራ ሕይወት ላይ ያለ ሰው የሚሾመው ስልጣን ነው። በዚህ ስልጣን ክርስትና፣ የኃጢአት ስርየት ትምህርት ይሰጥበታል። አሁን የቅስና ተግባር ምንድን ነው ሲባል ማስተማር፣ ማጥመቅ፣ ማቁረብ ትልቁ ተግባሩ ይሄ ነው። ሌላው እንደማህበረሰቡ፣ ሌላው አገልግሎትም ደግሞ ከታች እንዳሉት ካህናት ነው። ነገር ግን ጥምቀት፣ ቁርባን፣ ትምህርት የዚህ ስራ ኃላፊነት ነው። ይህ አገልግሎት እውቀት፣ ጉልበት፣ መረጋጋት የሚፈልግ ስልጣን ነው። ይህ አገልግሎት በተለይ ማለት ነው።
እውቀት ያስፈልገዋል፣ ጉልበት ያስፈልገዋል፣ መረጋጋት ያስፈልገዋል። ጉልበት ያስፈልገዋል ሲባል ምን ማለት ነው ሲባል አንደበትን አውጥቶ ለመናገር፣ ብዙ ቁሞ ለማስተማር፣ ለመጸለይ፣ ሩቅ ቦታ ለመሄድ፣ በእጅ የሚያዘው ለመያዝ፣ ፈጥኖ ለመድረስ በሚያገለግል ለአገልግሎት በሚጠቅም ጉልበት ማለት ነው እንጂ ለአመፅ በምንጠቀምበት አይነት ጉልበት ማለት አይደለም። መረጋጋት ሲባል ምንድነው? አንዳንድ ሰው ትዕግስተኛ የሚመስለው እስካልተነካ ድረስ ነው ትዕግስተኛ መስሎ የሚታየው። መረጋጋትና ትዕግስት የሚባለው ግን በተለይ ምን ሳይነኩት ነው። ምንድነው? ከተነካ በኋላ ግፍ ከደረሰበት፣ ሌሎች ነገሮች በተፈጸሙበት ጊዜ ነው። እና ሰዎች ክፉ ነገር ሊናገሩ ይችላሉ፣ ክፉ ሊሰሩ ይችላሉ። ለዚህ ለተሰራው ስራ ብዙ ጊዜ አግራሞትና አድናቆት አለመስጠት፣ የተረጋጋ ሰው መሆን፣ ይህን አድርጌ መጣሁ ብሎ ንስሐ ቢገባ ይህን ያህል በገጽታም በሆነ በማንኛውም ነገር ኃጢአቱ በጣም ከባድ እንደሆነ ፊትን ኩፍትር አድርጎ ላለማሳየት መጣር። በቃ ምክንያቱም ኃላፊነት ከእግዚአብሔር የተሰጠው ሰዎችን ወደ እግዚአብሔር መንግስት ለማቅረብ እንጂ ኃጢአትን ክፉ አድርጎ ለመሳል በትምህርት ጊዜ ኃጢአት ክፉ እንደሆነ በጣም መረር አድርጎና ጠቆር አድርጎ ሊገለጽ ይችላል። ንስሐ በሚገባ ሰው ላይ የተሰራው ግን በጣም ቀላል ሆኖ በትምህርት ጊዜ እንደሚገለጸው አይደለም። እዚህ መረጋጋት ለማንኛውም ነገር። የቅስና ስልጣን ከቅስና በታች ባሉት አምስት ስራዎች የሰራና በእነዚህ ስራዎች መልካም ውጤት ላሳየ ዲያቆን ይሰጣል። ካህን ሊሾም የሚገባው በአምስቱ ግብራት የተፈተነ ነው ይባላል። ቅድም ያልኳቸው በር ጠባቂ ወይም ዘጊና ከፋች፣ መዘምር፣ አንባቢ፣ ንፍቀ ዲያቆን፣ ዲያቆን። ካህን የሚሆነው ስለዚህ በእነዚህ ያለፈ ነው። ሊቀ ጳጳስም ደግሞ ከዚህ በላይ ደግሞ በቅስና አገልግሎ እነዚህ ሁሉ ያሟላ፣ ሰባቱን ያሟላ ማለት ነው። ስድስቱን ያሟላ ሰባተኛውን ይሾማል። በዚህ በስራው ሰዎች የሚወዱት፣ በማንኛውም ተግባር ነውርና ነቀፋ የሌለበት፣ ቂመኛና በቀለኛ ያልሆነ፣ አብዝቶ የማይጠጣ፣ ለመማታት እጁን የማይዘረጋ፣ ከበጎ ስራ ወገን ማንኛውንም የሚሰራ፣ ቸል የማይል፣ ምግባሩ የጸና፣ ሃይማኖቱ የቀና፣ 30 ዓመት የሞላው፣ ከአዲስ አማንያን ወገን ያልሆነ መሆን ይኖርበታል። አሁን እነዚህ ስንመለከታቸው በዚህ ጊዜም በስራዎቹ የሚወዱት፣ በስራዎች ሲባል በዲቁና ስራው ሰዎች የሚወዱት ጥሩ ዲያቆን፣ እነዚያን መስፈርቶች ዲያቆን ሊያሟላቸው የሚገቡ መስፈርቶችን ዲቁና ሲሾም ያሟላቸውን አሁን በዲቁና ላይ ያሉ የሚሰራ፣ በማንኛውም ነገር ነውርና ነቀፋ የሌለበት፣ በመብላትም ይሁን በመጠጣት፣ በመናገርም ይሁን በማንኛውም፣ በመስማትም ይሁን በሁሉም ነገር የማይነቀፍ፣ በንጽህናውም ሆነ በአኗኗሩም ሆነ የማይነቀፍ፣ ቂመኛና በቀለኛ ያልሆነ፣ አትበቀሉ፣ አትቀየሙ፣ እኔ እበቀላለሁ እንዳለ እግዚአብሔር ይህን ነገር የማያደርግ፣ አብዝቶ የማይጠጣ፣ ለመማታት እጁን የማይዘረጋ፣ ኃይሉን የማያሳይ፣ በንግግርም ይሁን በምንም ይሁን እንኳን በንግግርና በመማታት ይቅርና በማስተማር ላይ እንኳን ኃይል የማያሳይ፣ የሚሰማውን ነገር ሁሉ አውጥቶ የማይናገር፣ ከበጎ ስራ ወጎች ማንኛውን የሚሰራ፣ ማንኛውም ነገር ሁሉ ማድረግ የሚችል፣ ከታች ያለው 30 ዓመት የሞላው ነው። በዚህ ዕድሜ ላይ አዳም የተፈጠረው ይባላል። 30 ዓመት የሞላው ሰው ሊደርስበት ከሚችለው ሁኔታ ላይ ሆኖ ነው አዳም የተፈጠረው። አንዳንድ ሰዎች የ30 ዓመት ሰው ሆኖ ነው የተፈጠረው ይላሉ። የ30 ዓመት ሰው ሆኖ ነው የተፈጠረው አይባልም። 30 ዓመት አይደለም አዳም ሲፈጠር የሞላው። ሊባል የተፈለገው ግን ምንድነው? አንድ ብልህና አዋቂ ጥበበኛ በጥሩ ቤተሰብና በጥሩ ትምህርት ያደገ ሰው በ30 ዓመቱ ሊያገኘውና ሊደርስበት የሚችለውን እውቀትና ጉልበት አሟልቶ ነው የተፈጠረው ማለት ነው። አዳም ሲፈጠር ያገኘውን ነገር ሰው የሚያገኘው በ30 ዓመቱ ላይ ነው ማለት ነው። ሌላ መልኩ እንጂ 30 ዓመት ሰው ሆኖ ነው የተፈጠረ ሲባል 30 ዓመት የት ቆይቶ ነው የሚቆጠርበት ማለት ነው። ሌላው ከአዲስ አማንያን ወገን ያልሆነ ምንድን ነው? ከአዲስ አማንያን ወገን እንዳይሆን የሆነበት ምክንያት ሲባል የተጠመቀ ሰው ኃጢአት አለበት ማለት አይደለም። ነገር ግን ለመምራት ግን ልምድ ያስፈልጋል። ለመምራት የለመዱትን ነገር የሚሰሩትን ስራ መውደድ መላመድ ያስፈልጋል።
አሁን ከአዲስ አማንያን ወገን የሆነ ሰው ከሆነ የለመደው አሁን ያለበትን እምነት ሳይሆን ቅድም የነበረበትን ነው። ስለዚህ እነዚያን ሰዎች ወደዚያ የመምራትና የመውሰድ አቅም ፍላጎት ይኖረዋል። መሰልቸት፣ መማረር፣ አቅም ማጣት ይመጣል እና አዲስ ከሆነ ለዚህ ነገር መስዋዕትን የመክፈል አቅም አይኖረውም። ሰዎች አርአያ አድርገው ሊወስዱት የሚገባ መሆን ይጠበቅበታል። እንኳን ይቅርና አባቶች ንስሐ በሚሰጡበት ሰዓት እንኳን ጠንካሮችና ደካሞችን ለይተው ነው። አንድ ስራ ቢሰሩ እንኳን ለጠንካሮቹ ጥሩ አድርገው ይሰጧቸዋል። ገና ለሆኑ ሕይወታቸው ወጣ ወጣ ገባ ለሆነ ደግሞ ቀለል አድርገው ይሰጧቸዋል። ለዚህ አዲስ አማንያን ወገን አይሁን የተለበት ምክንያት ምዕመናን እሱን አይተው መሰናክል ውስጥ እንዳይገቡና ክፉ ነገር ቢመጣ ፈጥኖ እንደሚደርቀው ጥንቻ ላይ እንደተዘራው ሁሉ መከራ ሲመጣ የሚክድ እንዳይሆን ለሕዝቡ መሰናክል እንዳይሆን ተፈልጎ ነው ማለት ነው። ሌላው የጵጵስና ተግባር፣ ጵጵስና ሶስተኛ ደረጃ ላይ ያለ የመጨረሻው የክህነት ስልጣን ነው። በጵጵስና ደረጃ ላይ ሶስት አይነት የአስተዳደር ደረጃዎች አሉ። የአስተዳደር ደረጃዎች አሁን ድብልቅልቅ ያሉ ነገሮች ይመስሉኛል ሲታዩ ማለት ነው። ሰው ጵጵስና፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ የሚባሉትን እንደ ዲያቆን፣ እንደ ቄስ፣ እንደ ጳጳስ አድርጎ የማየት እንትን አለ። ከዚህ በላይ ግን ሌላ ስልጣን የለም። አንድ ሰው ጳጳስ ከተባለ በኋላ የክህነት ስልጣን የለም ሌላ። ኤጲስቆጶስ የሚባለው ኤጲስቆጶስ ይባል፣ ጳጳስ ይባል፣ ሊቀ ጳጳስ ይባል አንድ ነው ስልጣኑ በክህነት ደረጃ ላይ ሶስት አይነት አስተዳደር ደረጃዎች አሉ። እነሱም ኤጲስቆጶስና፣ ጵጵስና፣ ሊቀ ጵጵስና። የሁሉም አህጉረ ስብከት ምንድነው? እነዚህ ስልጣናት የአስተዳደር ስልጣናት በመሆናቸው በክህነት ደረጃ ላይ ልዩነት የላቸውም። ይሄ ነው ትልቁ ነገር። እንግዲህ በክህነት ደረጃ ልዩነት ከሌላቸው ምንድነው ሲባል ኤጲስቆጶስ የሚባል የአውራጃ ቤተ ክህነት ጳጳስ ነው። አውራጃ ወይም አሁን ዞን እንደምንለው እንደ ሀገራችን ማለት ነው። ምንድነው ጳጳሱ አንድ ሊቀ ጳጳስ ቦታው ሲሰፋበት ይሄ ቦታ በእኔ በጣም ሰፍቶብኛልና ለዚህ አካባቢ፣ ለዚህ አውራጃ፣ ለዚህ ዞን አንድ ኤጲስቆጶስ ይመደብልኝ ይላል ብለው ያመለክታሉ ሊቀ ጳጳሱ። ከዚያ በኋላ ተጠንቶ በሲኖዶስ ሊቀ ኤጲስቆጶስ ተብሎ ይሾምና ያንን አውራጃ ይይዛል። ከዚያ በኋላ በአስተዳደር በስልጣነ ክህነት ከሊቀ ጳጳሱ ጋር እኩል ከጳጳሱ ጋር እኩል ሆኖ ከሀገረ ስብከቱ ጋር ማለት ነው። ነገር ግን በአስተዳደር ጠሪነቱ ለሀገረ ስብከቱ ሊቀ ጳጳስ ነው። አሁን ልዩነታቸው ይህች ብቻ ናት። ለሀገረ ስብከቱ ሪፖርት የሚያደርገውም ለዚሁ ሀገረ ስብከት ነው እንጂ ለሲኖዶስ አይደለም። ማንኛውም ነገር የሚወስደው ከቀደም ካሾሙት ሊቀ ጳጳስ ነው እንጂ ከሀገረ ስብከቱ ከጠቅላይ ቤተ ክህነት አይደለም፣ ከሲኖዶስ አይደለም ማለት ነው። ከዚያ በኋላ ይሄ ኤጲስቆጶስ ሌላ ሀገረ ስብከት ሊቀ ጳጳስ ባይኖር ከዚያ ቀጥታ ሄዶ ዝም ብሎ በወረቀት ብቻ ይሾማል። የዚህ ሀገረ ስብከት ሊቀ ጳጳስ ተብሎ ይሾማል። ሌላ የሚደረግለት ሹመት ግን የለም እና በዚያ የሚሾም ነው። አሁን አሁን በአንድ ሊቀ ጳጳስ ስለሚሾም ኤጲስቆጶስ ብዙም የለም ማለት ነው። እስከሚሾም ድረስ ነው እንዲሁ ሰዎች ዝም ብለው ሊቀ ኤጲስቆጶስ የሚሏቸው እንጂ ሳይሾም ኤጲስቆጶስ አይባልም። እጩዎች ናቸው። ኤጲስቆጶስ የሚባለው በአንድ ሊቀ ጳጳስ ስር ያለ ሰው ነው። ጳጳስ የሚባለው ደግሞ የሁሉም ሀገረ ስብከቶች ጳጳሳት። ሊቀ ጳጳስ የሚባለው ደግሞ ፓትርያርኩ ነው ራሱ ሊቀ ጳጳስ የሚባለው። አሁን ብዙ ሊቀ ጳጳስ ሊቀ ጳጳስ የሚባሉ አሉ ማለት ነው። የድሮ የነባሩ ግን ሊቀ ጳጳስ የሚባሉ አንድ ብቻ ነው፣ ፓትርያርክ የሚባለው። እነዚህ ስልጣናት የአስተዳደር ስልጣናት በመሆናቸው በክህነት ደረጃ ላይ ልዩነት የላቸውም። የክህነት ደረጃ ኤጲስቆጶስም ተባለ፣ ጳጳስም ተባለ፣ ሊቀ ጳጳስም ተባለ ሁሉን ማድረግ ይችላሉ። ስልጣን አንድ፣ ምክንያቱም ክህነት ሶስት ደረጃዎች አሉ። ዲቁና፣ ቅስና፣ ጵጵስና ነው። እነዚህ አሁን የአስተዳደር የክህነቱን የቤተክርስቲያኒቱን የአስተዳደር መዋቅር ጉዳይ እንጂ የክህነቱ ጉዳይ አይደለም ማለት እና ሊቀ ጳጳሱ የሚያደርገውን ኤጲስቆጶሱ ማድረግ ይችላል፣ ጳጳሱ ማድረግ ይችላል። በስልጣነ ክህነት በኩል ስለሆኑ አስተዳደር የቤተክርስቲያን አስተዳደር ጉዳይ ነው ልዩነቱ። ለምሳሌ አሁን በአንድ ቤተክርስቲያን አንድ አለቃ ይኖራል፣ ቄሶች ይኖራሉ። ስልጣነ ክህነት አንድ ነው፣ አስተዳደር ግን ልዩዎች ናቸው። እንዲህ አድርገን ብናየው የተወሰነ ገለጥ ያለ ነገር ያሳያል ማለት ነው። ብዙ ካህናት አሉ፣ አንድ አለቃቸው አለ። አሁን በስልጣነ ክህነት ከተሄደ እኩል ናቸው። በቤተክርስቲያን አስተዳደር ግን ልዩዎች ናቸው። የሊቀ ጳጳሳትም እንዲህ ነው ማለት ነው። ጵጵስና የሚሾም ሰው ነውር ነቀፋ የሌለበት ብልህ አዋቂ የሆነ ነው። ይሄ የታወቀ ነው።
ትሁት፣ በተለይም የማይጣላ ትዕግስተኛ፣ ስልጣነ ክህነት ካላቸው መነኮሳት መካከል የሆነ፣ ምክንያቱም መነኩሴ አይደለም፣ በክህነት አማካኝነት ነው የሚሾመው እንጂ በምንኩስናው አይደለም። ምክንያቱም የክህነት የሌላቸው መነኮሳት አሉ፣ በምንኩስና ሳይሆን ማለት ነው። ሙሉ አካልና ጤንነት ያለው፣ ከዚህ ላይ ልብ ልንለው የሚገባ ምንድን ነው የአካል ጉድለት ኃጢአት ነው ወደሚል ደረጃ አይደለም። የአካል ጉድለት ነውር ነቀፋ ያመጣል ተብሎ አይደለም። ግን ጉልበትን፣ ፍጥነትን፣ ሂደትን የሚጠይቅ ስራ ስለሆነ እኒህን ማሟላት ካልተቻለ ስልጣኑ ቢሰጠው ምንድነው የሚጠቀመው፣ ምንድነውስ የሚጠቅመው ለቤተ ክርስቲያን የሚለውን ሁኔታ ያገናዘበ ነው እንጂ አካል ማጣት፣ ጤና ማጣት ኃጢአት ነው ማለት አይደለም። ሙሉ አካልና ጤንነት ያለው፣ ጋኔን የሌለበት፣ ለስራው የሚያስቸግር ሕማም የሌለበት ጵጵስና ይሾማል። አሁን ለስራው የሚያስቸግር እዩት፣ ለስራው የሚያስቸግር ሁልጊዜ ታመው የሚውሉ ከሆነ ምንም፣ መጻሕፍት ለማንበብ ዓይን የሌላቸው ከሆነ ምንም፣ ለመሄድ እግር ከሌለ ምን ይደረጋል? ምክንያቱም የእኛ ቤተክርስቲያን ስርዓት ብዙ ማለት ይቻላል በመንቀሳቀስ የሚታይ ነው። መደበኛ ተማሪዎችን ማስተማር ካልሆነ በቀረ እነዚህ አሁን አካል የሌላቸው አባቶቻችን ወንድሞቻችን ተቀምጠው ከአንድ ጉባኤ ለማስተማር ይችላሉ። ተንቀሳቅሶ ምዕመናን ለማስተማር፣ ለማቁረብ፣ ለማጥመቅ ግን ይቸገራሉ። ስልጣነ ክህነቱ ደግሞ ለዚህ ነው የተሰጠው እና ይህን ስለሚያግር ነው እና ከነቀፌታ ከነውር ጋር የሚያዝ አይደለም በሽታ ማለት ግን ከአገልግሎት ጋር ለአገልግሎት የማያበቃ ስለሆነ ነው። ጳጳስ ዲያቆንንና ካህንን እንዲሁም ጳጳስን ይሾማል። ንዋያተ ቅድሳትን ያከብራል። አዲስ ቤተክርስቲያንን ይባርካል። ጵጵስና የክህነት አገልግሎት በመሆኑ እንደ ካህናት የክህነት አገልግሎት ይሰራል። ጵጵስናውም የሚሾሙትን ይሾማል፣ የሚሻሩትን ይሽራል፣ የሚያከብሩትን ያከብራል፣ የሚከብሩትን ንዋያተ ቅድሳት ያከብራል። ክህነት እስካሁን ድረስ ያየነው ነው ማለት ነው። እንግዲህ ጳጳስ፣ ቄስ፣ ዲያቆን ናቸው የክህነት ደረጃዎች። ከዚህ በታች ያሉ አጻዌ ኆኅት፣ መዘምር፣ አናጉንስጢስ፣ ንፍቀ ዲያቆን የሚባሉ ሌሎች እንትኖች አሉ፣ የሹመት ደረጃዎች። እኒህ ከመቅደስ ውስጥ ውጭ የሆኑ ምስጢራትን የማይሰጡ ከምስጢራት ጋር ግንኙነት የሌላቸው ሹመቶች ናቸው። በውጭ ያለውን ከመቅደስ ውጭ ያለውን አገልግሎት የሚያገለግሉባቸው ናቸው። ነገር ግን እነዚህን በመስራታቸው ለዲቁና፣ ለቅስና፣ ለጵጵስና ያበቃቸዋል። እኒህ ናቸው ያሉት ማለት ነው። ሌላው ምስጢረ ተክሊል ነው። ሁሉንም ሰው የሚወክል ነው። ይህም ትልቁ አሁን ቅድም ያልነው በምስጢረ ክህነት አማካኝነት ከእግዚአብሔር እንወለዳለን። በምስጢረ ተክሊል አማካኝነት ከእናት ከአባቶቻችን እንወለዳለን። ሁለቱ ሁሉ ለእኛ በጣም ታላላቆች ልደቶቻችን ናቸው። እግዚአብሔር የተወለድንበትን 40 ቀናችንን 80 ቀናችን ከእናት ከአባት የተወለድንበትን ስጋዊ ልደታችን ለእኛ ሁሉም ክብሮቻችን ናቸው። ከስጋ ባንወለድ ከእግዚአብሔር አንወለድም እና ከስጋ ከእግዚአብሔር ካልተወለድን ደግሞ በስጋ መወለዳችን ጥቅም የለውም። ስለዚህ ከሰው መወለዳችንም ከእግዚአብሔር መወለዳችንም ጠቃሚያችን ስለሆነ ሁለቱ ልደቶቻችን በጣም እናከብራቸዋለን ማለት ነው። በብዛት እንዲያውም እኛ ቤተክርስቲያን ላይ የስጋዊ ልደት የተወለደበት ሰው ብዙም ልምድ የለውም ልደቱን ማክበር። መንፈሳዊ ልደቱን ነው አንዳንድ ሰዎች የሚያከብሩት። መንፈሳዊ ልደታቸው የተወለዱበትን የክርስትና ዕለታቸውን ያከብራሉ። አልፎ አልፎ ናቸው። ይሄ ትልቅ ክብር ነው። ምስጢረ ተክሊል ማለት የጋብቻ ምስጢር ማለት ነው። የጋብቻ ትስስር በክርስቶስና በቤተክርስቲያኑ መካከል ያለውን ጥብቅ ቁርኝት ያመለክታል። ክርስቶስ ቤተክርስቲያንን እንደወደዳት ይላል ቅዱስ ጳውሎስ፣ ራሱን አልፎ እንደሰጠላት፣ ባልም ለሚስቱ እንዲሁ ነው፣ ሚስቱም ለባሏ እንዲሁ ነው። ቤተክርስቲያን ለክርስቶስ ተላልፋ ትሰጣለች፣ ወይም ምዕመናን ስለ ጌታችን መድኃኒታቸው ኢየሱስ ክርስቶስ ምስክርነት ራሳቸውን መስዋዕት ያደርጋሉ ማለት ነው። ክርስቶስ ደግሞ ስለ መንጋው በጲላጦስ አደባባይ ራሱን መስዋዕት አድርጓል። ክርስቶስ ለቤተ ክርስቲያን፣ ቤተ ክርስቲያን ለክርስቶስ፣ ባል ለሚስት፣ ሚስት ለባል ይህን ያህል መስዋዕትነት የሚያስከፍለው ነው። ክርስቶስ ከቤተ ክርስቲያን አይለይም። ቤተ ክርስቲያንም ወይም ክርስቲያኖች ከክርስቶስ አይለዩም። የምዕመናን ሕይወት ክርስቶስ ነው። የክርስቶስ ሀብቶችም ምዕመናን ናቸው። ምዕመናን በክርስቶስ፣ ክርስቶስ በምዕመናን ለዘላለም አድረው ይኖራሉ። ከዚህ ውጭ ሕይወት የላቸውም። ባል በሚስቱ፣ ሚስት ባሏ፣ ከባል የተለየ ሕይወት ከባል የተለየ ሀብት፣ ከሚስት የተለየ ሕይወት ከሚስት የተለየ ሀብት የለም። በዓለም ላይ ሲኖር ነቀፌታዎች፣ መሰለቻቸቶች ሊኖሩ ይችላሉ። እኒያንም እያስወገዱ እየተጠናከሩ በጋብቻ መኖር ደግሞ በረከትን ያስገኛል። ክርስቶስ ለቤተ ክርስቲያኑ ተላልፎ የተሰጠ እንደሆነ ሁሉ ጋብቻም እንዲሁ ይላል። አንዱ ለአንዱ ወይም አንዱ ስለ አንዱ። አያችሁት? አንዱ ለአንዱ ራስን አሳልፎ በሕይወት እያሉ እንደ መስጠት ማለት ነው። አንዱ ብቻ ጠቃሚ ይሆን፣ አንዱ ለአንዱ ሁለቱ ሁሉ የመረዳዳት፣ አንዱ ስለ አንዱ፣ አንዱ ሳይጎዳ አንዱ ለአንዱ ሊጎዳለት እስከ መቻል ድረስ ማለት ነው። አንዱ ለአንዱ ሲባል ያኛው ለዚያኛው ያኛው ለዚያኛው የሚሰጣጡት ነገር አለ እንደማለት ነው። አንዱ ስለ አንዱ ከተባለ ግን ሚስት ሳትጎዳ ባል ብቻ ለሚስት ሊጎዳም ይችላል። ባል ሳይጎዳ ሚስት ብቻ ስለ ባሏ ልትጎዳ ትችላለች። ተላልፈው የሚሰጡ በሌላውም ምንድነው አሁን ለራሷ ንስሐ የምትገባ ለባሏም ደግሞ የምትጸልይ እንደማለት ነው። ባልም ቢቢል ለእሱ የምትጸልይ፣ ሚስትም ቢብትል ለእሷ የሚጸልይ ተላልፎ የሚሰጥ ወደፊትም የሚሰጥ አንዱ ለአንዱ ተላልፎ የተሰጠ ወደፊትም የሚሰጥ መሆኑን ጭምር ያመለክታል። አንዲትን ሴት ያገባ ወንድ ስለ እርሷ ተላልፎ የሚሰጥላት መሆኑን ማየት በማንኛውም መከራ በማንኛውም ሁኔታ በእርሷ የመጣ በቤተሰቧ የመጣ የእርሱ፣ በእርሱ የመጣ በቤተሰቡ መጣ የእርሷ፣ በእርሱ ያለ ጤንነት ጉድለት ሲያመው ጥሎ መጥፋት ትቶ መሄድ ሳይሆን ሲያማት ትቶ መሄድ መጥፋት፣ አልወልድ ስትል መፍታት፣ የማይወልድ ከሆነ መፍታት ሳይሆን ስትታመም ዘመዶቹ ያስታሟት ብሎ ጥሎ መጥፋት ሳይሆን የእርሷን ሕይወት ሙሉውን ዋጋ መክፈል። ማን ነው የእሱን ሚስት የሚያስታምምለት? ከእርሱ የሚቀርብ ማን አለ? ማን ነው የእሱን መካን የሚያገባለት? ከእርሱ የሚበልጥ የሚቀርብ ማን አለ? መከነች ብሎ ማባረር፣ መከነ ብሎ መፍታት፣ በጎን እንደገና ልጅ ወልዳለሁ ብሎ እንዳይጥ መታገል። ቢወለድስ ምን ይጠቅማል? ባይወለድስ? ማን ነው በልጁ የከበረ? ማን ነው በልጁስ የኖረ? በእግዚአብሔር የኖረ እንጂ በልጁ የኖረ፣ በእግዚአብሔር የከበረ እንጂ በልጅ ብቻ ከእግዚአብሔር ተለይቶ የከበረ ሰው የለም። ስለዚህ አንዱ ለአንዱ ተላልፎ የመሰጠት ከትዳር አጋር ብዙ ሰው ማለትም ይቻላል ከትዳር ለማትረፍ ነው እንጂ ስጋዊ ሕይወትን ለማስተካከል ለማትረፍ ነው እንጂ በስጋዊ በኩል ሕይወት በኩል አልፎ በትዳር መንፈሳዊ ሕይወትን ማስተካከል ላይ ትኩረት አድርጎ አይገባም ሰው ሁሉ። ስለዚህ ትኩረት ያደረገው ምድራዊውን ስለሆነ ሰማያዊውን ስላልሆነ በምድራዊ ሕይወት የሚገጥመውን ፈተና ባየ ጊዜ ተመልሶ እንደገና ሌላ ቦታ ላይ ለመሄድ ይፈልጋል። አንድ ወንድና አንዲት ሴት ጋብቻቸውን በሚመሰርቱበት ጊዜ ቤተክርስቲያን ሙሽሮቹን በክርስቶስ ፊት አቁማ ታከብራቸዋለች። በጣም እጅግ ማለት ምክንያቱም ይህን ያህል አንዲት ሴት ተላልፎትን አሳልፎ ለመስጠት መወሰን፣ ይህን ያህል አንድ ወንድ ሕይወትን አሳልፎ ለመስጠት መወሰን፣ በእሱ ሕይወት ለማለፍ በእሷ ሕይወት ለማለፍ እንደገና እግዚአብሔር የፈቀደውን ነገር ሁሉ በዓለም ላይ ይፈጥር እድል ፈንታ መሆን፣ እግዚአብሔር የወደደውን በእኛ ላይ ይፍጠር፣ እኛ እሱ የፈጠረውን እንቀበላለን ብሎ እግዚአብሔር የሰጠውን ልጅ ለመውለድ ጋብቻ መመስረት በጣም ትልቅ ስለሆነ ለዚህ ትልቅ ዓላማ ራስን አሳልፎ ለመስጠት በሚቀርቡበት ጊዜ ቤተክርስቲያን በጣም ታከብራቸዋለች። እነዚህ ሰዎች እንደ ሙሽራ የሚከበር የለም። ለምን ይከበራል? ለራሱ አይደለም። ለራሱማ ተወልዷል። ለሚወለዱ ልጆች ራሱ ተዘጋጅቶ ለመኖር በተለይም በቤተክርስቲያን በኩል በእግዚአብሔር ፊት በመቅረብ የመጡ ስለሆኑ ሙሽሮች በጣም እጅግ ይከብራሉ። ስላለፈው የሕይወት ፈተና ድል አድራጊነት ትሸልማቸዋለች። አሁን ታቆማቸዋለች። ስላለፈው የሕይወት ፈተና ድል አድራጊነት ትሸልማቸዋለች። ስለ ሁለት ትጸልይላቸዋለች። ለሁለት ነገሮች ተክሊል የሚባለው አሁን ይሄ ዘውዱ ሽልማት ያልነው ተክሊል የሚደረግበት የራሱ ምክንያት አለው። አሁን ብዙ ጊዜ ምንድነው ቀላል ነው ቀላል ነው የሚሉ ሰዎች አሉ። ቀላል ነው የሚሉ የቤተክርስቲያን ስርዓት ቀላል ነው የሚሉ ሰዎች እነሱ ቀላሎች ስለሆኑ ነው እንጂ አሁን ቀላል ነው ለማጥፋት ቀላል ነው አይደለም፣ ለመመለስ ቀላል ነው፣ ለመሻር ግን ቀላል ነው አይባልም። ቁርባኑ አለ አይደል እንደ ምን ችግር አለ የሚሉ ሰዎች አሉ። የለም፣ ተክሊሉ የሚሰጥበት ስላልገባቸው ነው ሰዎች። ተክሊል የሚሰጠው እስካሁን ድረስ ላሳለፉት ሕይወት ሽልማት ነው። እስካሁን ድረስ ባለፍኩበት ሕይወቴ እየወደኩ እየተነሳው አንተን ረዳት አድርጌ ምንም ከሴት ጋር ውድቀት አላገኘኝም፣ ከወንድ ጋር ውድቀት አላገኘኝም ብለው ለሚቀርቡ ሰዎች መድኃኒታችን ኢየሱስ ክርስቶስ የመጨረሻውን የሕይወት ዘውድ እስከሚያቀዳጅሽ ድረስ፣ መጨረሻውን የሕይወት አክሊል እስከሚያቀዳጅህ ድረስ ለዚያ ምልክት የሚሆን እንደሚሰጥህ ማሳያ የሚሆን ይህን አክሊል ሰጥቼሃለሁ፣ ይህን አክሊል ሰጥቼሻለሁ ብላ ነው ቤተክርስቲያን የምትሰጠው። እና ባልቆዩበት ሕይወት ደግሞ እንዲህ አድርጌያለሁ ብሎ መቅረብ ደግሞ ክደትም ነው በራሱ እና የሚሰራው ነገር የለም። ላልቆዩበት ሕይወት ሽልማት ቢወስዱት ምን የሚጠቅም ነገር የለም። ቢቀርም እኮ የሚጎዳ ነገር የለም እውነት ከሆነ ማለት ነው። ዓለም ቢቀር ሲባል ምንድን ነው? በዚያ ሕይወት ካላለፉ ቢቀር የሚያጎለው ነገር የለም፣ ይጠቅማል እንጂ። ለወደፊቱም ትጸልይላቸዋል። የተባረከ ዘር ይስጣችሁ፣ እነ ሙሴን በዚህ የባረከ አምላክ እነ አብርሃም በዚህ የባረከ አምላክ ይባርካችሁ እያለ ይጸልይላቸዋል ካህኑ ማለት ነው። በጋብቻ ውስጥ ሊገኙ የሚጠበቁ ነገሮች ባይገኙም፣ እዩ ተመልከቱት። አሁን በጋብቻ ውስጥ ሊገኙ የሚጠበቁ ነገሮች ባይገኙም እንኳን ጋብቻ በራሱ ጥቅምና ትርፍም በመሆኑ የጠበቁትን ባያገኙም ከጋብቻቸው አትራፊ በመሆናቸው ጋብቻቸው እንዳይፈቱ ቤተክርስቲያን ታስጠነቅቃለች። በጋብቻ ውስጥ ሊገኙ የሚጠበቁ ለምሳሌ መረዳዳት፣ እሷ ስራ መስራት፣ እሱ ስራ መስራት፣ ጤነኛ መሆን፣ ልጅ መውለድ የሚጠበቅ ጉዳይ ነው። እነዚህን ባያገኙም እንኳን እንዳትፈቱ። አሁን ጋብቻ ምን አይነት ትልቅ እንደሆነ የሚያሳይ ነው። ምንድነው አሁን አንድ ሰው ሚስቱ ታማ የማትድን ሆና ከእሷ ጋር መኖሩ ያን ሁሉ 30 ዓመት 40 ዓመት መከራ መቀበሉ ምን አይነት ዋጋ ሊያገኝ ነው ማለት ነው። ስለዚህ ይህ ጋብቻ በራሱ በምድራዊ ሕይወት ትርፍ ባያመጣም በሰማያዊ ሕይወት ግን እጅግ ትርፍ ነው። ሰው ደግሞ መኖር ያለበት ለ30 ዓመት ሳይሆን ለዘላለም ስለሆነ ከጊዜያዊ ነገር ይልቅ ለዘላለሙ ሊኖር ያስፈልገዋል። ቤተክርስቲያን እንዲያ ስለሆነ ከጋብቻ የሚጠበቁ ነገሮች ባይገኙም ጋብቻ በራሱ ትርፍ ስለሆነ በጋብቻ እንዲጸኑ ታስተምራለች። እንዳይፈቱ ታመመ ወይም ታመመች፣ መከነ ወይም መከነች፣ ሰነፈ ወይም ሰነፈች ብዬ በሕያው እግዚአብሔር ፈቃድ ከእርሷ ወይም ከእርሱ በሞት እስክለይ ድረስ አልለይም። ለዚሁም በተቀደሰች ጉባኤና በቤተክርስቲያን ፊት ቃሌን በመሐላ አጽናለሁ በማለት ታስተምራቸዋለች። ታመመ ብዬ አልፈተውም፣ መከነ ብዬ አልፈተውም፣ ሰነፈ ብዬ አልፈተውም። ይኸውም ቤተክርስቲያንና ጉባኤው ምስክሬ ይሁንብኝ። በጉባኤው መካከል መጥቶ እናንተ አባቴ ቡሩካን የሚለው ጌታ እግዚአብሔር ጉባኤ ምስክር ይሁንብኝ ብለው ሰዎች ቃላቸውን በመሐላ እንዲያጸኑ ታደርጋለች። አሁን እንደምታዩቸው እንደምትመለከቷቸው እኒህ ነገሮች በጣም ቀላል አይደሉም። መታመም ለጊዜው በሕክምና አይደለም፣ በሕክምና የሚፈወስ በሽታ አይደለም፣ በጸበል የሚድን በሽታ አይደለም። እስከ መጨረሻው ድረስ ቀኑ እስኪደርስ ድረስ ቢታመም፣ ቀኗ እስከሚደርስ ድረስ ታማ ብትኖር፣ ለዘላለም መካን ብትሆን፣ ሰነፈች። ስንፍና ማለት ዝም ብሎ ቁጭ የሚል ማለት ነው። ለማንኛው ነገር ደንታ የሌለው ነገር ቢሆን እንኳን እነዚህ ነገሮች ተሸክሜ አልፋለሁ ብሎ ቃል የሚገባ ማለት ነውና ጋብቻ እጅግ ትርፋማ ነው። እነዚህ ነገሮች ሁሉ የማያስቀሩት በዚህ ጉዳይ ላይ መከራ እየተቀበለ እንደ ስጦታው ለእርሱ ለአንዱ በሚስቱ በኩል አክሊል፣ ለአንዷ በባሏ በኩል ዘውድ፣ ይህን አይነት ፈተና ያለውን ባል ተሸክማ በመኖሯ፣ ይህን አይነት ፈተና የተሸከመች ሴትን ተሸክሞ በመኖሩ ክብር ያገኛል ሰው ማለት ነው። ስለዚህ ጋብቻ የማይፈታ መሆኑን ቤተክርስቲያን ታስተምራለች። ሌላው የተክሊል ትርጉምና ጥቅም። ተክሊል ማለት ዘውድ ማለት ሲሆን ይህም የቤተክርስቲያን ዘውድ ከውድድር በኋላ ለአሸናፊዎች የሚሰጥ ሽልማት ነው። አሁን ኳስ ተጫዋቾች ዋንጫ፣ ሩጫ የሯጮች ዋንጫ፣ ሜዳሊያ፣ የተለያዩ ነገሮች አበባ ጉንጉን ይሰጣቸዋል። እነዚህ ከብዙዎች መካከል ተወዳድረው ላለፉ ሰዎች የሚሰጥ እንጂ ሩጫውን ለጀመረው ሰው ሁሉ የሚሰጥ አይደለም። ተክሊልም አሁን በስጋዊ ሕይወቱ ከጋብቻ በፊት ተወዳድሮ ከብዙዎቹ መካከል አምልጦ ሳይያዝ ለሄደ፣ አምልጣ ሳትያዝ ውድቀት ሳያገኛት ሳትወድቅ ላለፈች ሴት የሚሰጥ ሽልማት ነው። ለወደቁት አይደለም፣ ለወደቁት ንስሐ ነው የሚሰጣቸው። ሽልማቱ የሚሰጠው ከጋብቻ በፊት ከባህሪያቸው በሚገኝ ፍትወት የተነሳ ውድቀት ላልደረሰባቸው ሰዎች ብቻ ነው። እየተመልከቱት። ሽልማቱ የሚሰጠው ከጋብቻ በፊት ከባህሪያቸው በሚገኝ ፍትወት የተነሳ ውድቀት ላልደረሰባቸው ሰዎች ብቻ የሚሰጥ ነው። በተለያዩ ፈተናዎች የወደቁ ሰዎች ግን ይህን ንስሐ ገብተው በቁርባን ብቻ ያገባሉ እንጂ ተክሊል አይፈጸምላቸውም። ወደፊት ያለው ሕይወታቸው ሲታይ እነዚህ ሁለቱ ሁሉ አንድ ናቸው። እነዚህ ሆን ብለው አልወደቁም፣ በድንገት ወደቁ። ነገር ግን ውድቀታቸውን ተመልክተው አንሳን ጌታ ብለው ጸለዩ፣ ተነሱ።
ከዚያ በኋላ እኔ በዚህ በእንዲህ አይነት ባልቆየሁበት ሕይወት ሽልማት አልፈልግም ብለው ስለ ውድቀታቸው ንስሐ ይገባሉ፣ ይጸለይላቸውና ይቀጥላሉ። የወደፊት ሕይወታቸው በንስሐ የኋለኛው ስለተስተካከለላቸው የወደፊት ሕይወታቸው በተክሊል ካገቡ ሰዎች ጋር በረከትን ያገኛሉ። ምክንያቱም ያለፈውን በንስሐ ስላስተሰረዩት ይቅርታ ስለጠየቁበት ማለት ነው። እና በብዛት ሰዎች ተክሊል ለማድረግ ለፎቶም ይሆን ለተለያዩ ነገሮች ይጋፋሉ። አንዳንዶቹ እንደ እገሌ የዚህ ሰንበት ተማሪ አይደል፣ እገሌ እንዲህ አይደል፣ እገሌ ጥሩ ሰው አልነበር እንዴ፣ ለካ ዝም ብሎ ነው እንዴ እንባላለን በማለት በድፍረት ሳይወዱት በግዴታ ተክሊል የሚፈጽሙ ሰዎች ይታያሉ። ሌሎቹ ደግሞ ካህናቱን አናግረው ደግሞ ምን ችግር አለ፣ ቁርባኑ ስንትን እየተደረገ ምን ችግር አለ፣ ከቁርባኑ አይበልጥ ብለው ደግሞ ካህናት አደፋፍረዋቸው ደግሞ የሚገቡ ሰዎች አሉ። ይህ ሊታሰብበት ይገባል። ለመንግስተ ሰማያት ከሆነ ለጽድቅ ከሆነ ኃጢአተኛ ነኝ ማለት ትልቅ ዋጋ አለው። ደግሞ እንደገና ደግሞ በዚያ ህይወት እየወደቁ እየተነሱ ያለምንም ነገር ራስ ተቋቁሞ መከራውን ታፍቶ ካለፉ ደግሞ መቀበል ደግሞ ክብር ነው። ምክንያቱም ክብርን ራሱ ለሰዎች መግለጥ የሰዎችን ክብር የቤተክርስቲያን ክብር መግለጽ ሰዎች እንዲበረታቱ ያደርጋል ማለት ነው። ሁለተኛ ጋብቻ በንስሐ አማካኝነት የሚሰጥ ማካካሻ እንጂ መደበኛ አይደለም። አሁን ልጄን ለካህን አልሰጥም፣ ለዲያቆን አልሰጥም፣ ታስሮ መኖር ነው፣ አልቆርብም፣ አሁን ጀምሬ አሁን መቆረብ አያስፈልገኝ፣ ብዙ ቆያለሁ። ይሄ ዝም ብሎ መባከን ነው። ለመቼ ነው የሚቆየው? እስከ መቼ ነው የሚቆየው? ሁለተኛ ጋብቻ ለማን ተፈቀደ? ሶስተኛ ጋብቻ ለማን ተፈቀደ? ማጓደል ለነማን? ክፉ ነገር እሰራለሁ ብሎ በክፉ ነገር ላይ ጸንቶ ወደፊት እቅድ አውጥቶ መኖር ለነማን ተሰጠ? ለማንም አልተሰጠም። ለክርስቲያኖች የተሰጣቸው ክርስቶስን ተስፋ አድርገው መኖር ብቻ ነው። እንኳን አግብቶ ሳያገቡ መኖርም ይቻላል። ተፈጥሯችን ለዘር መተካት ስለሆነ ብቻ ያስገድዳል እንጂ ማለት ነው። እና ይህ ስለሆነ ሁለተኛ ጋብቻ አልተፈቀደም። ለማንም ይሁን ለማን ካህናት ላይ የሚደረገው ድርጊት ካህናት በስፋት ጉዳይ አስፈጻሚ ስርዓት አስፈጻሚ ስለሆኑ ነው። እዚህ ውጭ ለማንም የተፈቀደ ለአንዱ የተፈቀደ ለአንዱ ያልተፈቀደ ክልከላ የለም። በንስሐ ውስጥ ግን ሁለተኛ ጋብቻ በንስሐ አማካይነት የሚሰጥ ማካካሻ ነው ሲባል ሰው በኃጢአት ላይ የጸና ፍላጎቱን መቋቋም አቅቶት እየወደቀ እየተነሳ እየተማረረ እንዳይኖር መቆየት ነበረበት። ግን ስላቃተው ንስሐ ይገባና ሊያገባ ይችላል። ግን እንደፊተኛው መደበኛ አይደለም። ፍትሐ ነገሥቱ ይላል ወፎች እንኳን ለማይፈጽሟት ለዚች ጋብቻ ሁለተኛ ጋብቻ ጸሎተ አስተስርዮ ከጸሎተ አስተስርዮ ውጭ ተክሊል አይፈጽሙላት ይላል፣ ይከለክላል። ተክሊል እንዳይ አሁን ሁለተኛው ጋብቻም አንደኛው ጋብቻም ብዙ ልዩነት የለውም። በቁርባን እንቆርባለን ያሉ ሰዎችንም ማናደርግላቸው ነገር የለም። ቀለበቱ ይደረጋል፣ ቅባቱ ይደረጋል። ምን እንደሚቀር ከላይ ያለው ተክሊል ብቻ ነው ስለሚቀረው። ይሄ መተሰብ ምኑም ነገር የለም። ጸሎት አስተስርዮ ማለት ነው ስለሰሩት ኃጢአት ፍትሐ ዘወል ይደገምላቸዋል፣ ይጸለይላቸዋል። የሚቀርባቸው የለም። ቀለበቱ ተደረገም አልተደረገም፣ ቅባቱ ተቀባም አልተቀባም የእነሱ ስላልሆነ የሚያስቀው ነገር የለም እና ለመሪዋ ጋብቻ ነው የሚሰጠው። አሁን ሁለተኛውም አንደኛውም መቱን እኩል ነው። እንዲሁም አሁን ከካህናት ከኛ አቋም ማጣት ከሰዎቹ ደግሞ መሰረታዊ የሆነ ነገር ይዞ ያለመጓዝ ለሰው እንጂ ለእግዚአብሔር አለመኖር የሚያመጡ ችግሮች ናቸው ማለት ነው። ሁለተኛ ጋብቻ የትዳር አጋራቸውን በሞት ያጡ ሰዎች ብቻቸውን መኖር ባለመቻላቸው የሚፈጽሙት ሊሆን ይችላል። በመሆኗም ይቺ ሁለተኛ ጋብቻ ቅዱሳንን ከማድረጋቸው ታዋርዳቸዋለች፣ በህብረተሰቡም ዘንድ ተኛ ግምት እንዲሰጣቸው ታደርጋለች። ሁለተኛ ጋብቻ ቅዱሳንን ከማድረጋቸው ያዋርዳቸዋል። ለምሳሌ አሁን ከሰማይ ማድረጋቸው ሳይሆን ሰማያዊ ማዕድም እንዳልኩት በንስሐ ይመለስ ይችላል። በምድራዊ ግን ያዋርዳል። ቆይ የነበረው ሰው እየታቁት መቋቅቶ መልሶ እንደገና ዝቅተኛ በራሱ ስሜት በወረደ ይወል እንዲሁ ማለት ነው። እነዚህ የነበረ ሰው እንደገና ክህነቱን ትቶ ሲወርድ በጣም ዝቅተኛ ያጣል፣ መዋረድ ነው። አይቻል ስለ ማለት ነው። ንስሐ ህይወት ውስጥ ይጋል ግን ነው ቁም ነገሩ። እኛ ተስፋ ማድረግ ያለ ስለ ሰዎች ስለ ምድራዊ ሳይሆን ስለ ሰማይ ያለው ነው። የጋብቻ ምስረታ መልካም ገጽታ። ጋብቻ መሰረተው ራሱ አምላክ ነው። አሁን ጋብቻ የግለሰብ ሀብት አይደለም፣ የግለሰብ ንብረት አይደለም። ማንም የሚዘረጋበት አማት የምታፈርሰው አማቶች የሚፈልሱት የሚያጠፉት አይደለም። ሴት ከፍታ ጥለው እንደ ተራ ቁልፍ የምትከፍተው የሚዘጋው ወንድ የሚከፍተው የሚዘጋው አይደለም። ይህ ቁልፍ በልዑል እግዚአብሔር እጅ ብቻ ያለ፣ በራሱ እጅ ብቻ ያለ፣ በሌላ ሰው የሌለ ቁልፍ ነው። ጋብቻን የመሰረተው አምላካችን ነው። ጥቅሶች አሉ። ጋብቻ እግዚአብሔር ያከበረው ስለሆነ ጋብቻን መናቅ አይገባም። ጋብቻ አይናቅም በራሱ። ምንድነው ጋብቻ መናቅ አይገባም ሲባል በሁለት መልኩ ጋብቻን የሚንቁ ሰዎች አሉ። አንዳንዶቹ ከጋብቻ ተገኝተው ራሳቸው ባለማግባታቸው ከጋብቻ ተገኝቶ ነገር ግን ራሱን ባለማግባቱ ብቻ ጋብቻን የሚንቅ ሰው ይታያል በብዛት ማለት ነው። ግን ብቻቸውን ጋብቻን እየናቁ ወደ ይሄዳሉ አይሄዱም፣ እሱ ደግሞ ሌላ ጉዳይ ነው። ሌሎቹም ደግሞ ጋብቻ በዓለም ላይ ያሉ ሰዎች ነው ጋብቻ ያገቡ ግን አተራማሾች ናቸው። ምንድነው አሁን ይሄ ልጅ ምንድነው ጋብቻው? ከሴት ጋር እየኖሩ በህጋዊ ሳይሆን ህገወጥ ከሴት ጋር እየኖሩ በህጋዊ ሳይሆን በህገወጥ ከወንድ ጋር እየኖሩ ጋብቻን መጥ ማለት ነው። ጋብቻ ብቀት የሌሉትም እንዲጠሉት ሌሎች ሰዎችም ከጠሉት በራሱ ከስራ ስልጣናቸው እንዲሻሩ ተፈጽሞባቸዋል። በማለት ንጽህናቸውን ከሴት ርቀው ከወንድ የሚኖሩ ሰዎችም ጋር መጥላት የለብንም። ጋብቻ የሚጠሉ ሰዎች እኒህ ቢኖራቸው ከስራ ይሻሩ ነው የተባሉ። እንዲሁም እንኳን ሴት ጋር እየኖሩ ከወንድ ጋር እየኖሩ ጋብቻ ላት ይቅርና ማለት ጋብቻ አይጠላም እንጂ የሚጠላ ምንም እንኳን ከሴት ነው። ጋብቻ አይጠላም እንጂ የሚጠላ ከሆነ ከወንድ ርቆ ነው። ወንድ ሳይርቁ ከሴት ሳይርቁ ግን ጋብቻን መጥላት ብቻን መኖር በላልነት ብቻን ኖረ እንዳይባል ሴት ጋር ነው የሚለው የሚያድረው። አገባ እንዳይባል ደግሞ ጋብቻ የለውም ልጅም የለውም። ስለዚህ እኒህ ያን አኗኗር ከእግዚአብሔር ሕይወት የተለዩና የሚለዩ ናቸው ማለት ነው። ሰው ከሴት ጋር ከኖረ ሰው ከወንድ ጋር ከኖረ መውለድ ነው እንጂ ሌላ ምንትን የለውም። እዚህ ሕጋዊ አድርጎ ማስተካከል አሁንም ወደፊት በእንዲህ አይነት ህይወት ያልገቡ ሰዎች አለመግባት፣ በእንዲህ አይነት ህይወት የገቡ ሰዎች ደግሞ ማስተካከል ይችላሉ። ምንም ነገር የነበርንበት ህይወት በቀለፈ። ስለዚህ የሌለበት ሰው ወደ እንዲህ አይነት ህይወት አለመሄድ፣ በእንዲህ አይነት ህይወት ያለ ሰው ደግሞ ማስተካከል ይችላል። ለምን እንዲህ ተባለ፣ ለምን ተነካው ብሎ መቆፈርና መጫር ሳይሆን ማስተካከል ይቻላል። በጋብቻ ተገኝቶ ጋብቻን መናቅ ይሄ በጣም እጅግ ነው የሚያስገርም። ከጋብቻ ያልተገኘ ሰው የለም። ግን ቅድም እንዳልኩት አሁን ግማሹ እየኖረበት፣ ግማሹ ደግሞ በጋብቻ ተገኝቶ እኔ ብቻ ከሴት ተለይቻለሁ፣ እኔ ብቻ ከወንድ ተለይቻለሁ ብሎ ጋብቻን መሳደብ ምን ማለት ነው? ራሱ ጋብቻን በጋብቻ እያለም ጋብቻን እንደ ኃጢአትነት የሚቆጥር ሰው የተዋረደ። አንዳንዴም በቤተክርስቲያን ውስጥ ያለን ሰዎች በምንፈጥረው ጫና የተነሳ በጋብቻ ውስጥ ያሉ ሰዎች ራሳቸውን እንዲንቁ እናደርጋቸዋለን። ጋብቻ በራሱ መነኮሳትን ሲያዩ ማግባታቸውን እንደ ኃጢአት የሚቆጥሩ እናቶች ይታያሉ። አይደለም። ጋብቻ መልካም ነው። ብቻን መኖርም መንኩሶ መኖርም መልካም ነው ለተቻለው ነው። ግን ብቻን ኑሮ የሚመጣው ፈተና በጣም ከባድ ነው። ውድቀቱም ከባድ ነው። በጋብቻ ላይ ሆኖ ግን የሚመጣው ፈተና ቀላል ነው። ጽድቁ ደግሞ በብዙ መልኩ ነው፣ ቀላል አይደለም። ስለዚህ ማለፍ በምንችልበት ፈተና መፈተን እንጂ መውደቅ በምንችልበት ውድቀት በሚመጣበት ፈተና መፈተን አስፈላጊ አይደለም እና እናቶችም እህቶችም በጋብቻ ውስጥ ስትኖሩ በጋብቻ ላይ የሌሉ ሰዎችን አይታችሁ ጋብቻቸውን መናቅ ዝቅተኛ እንደሆናችሁ ኃጢአት እንዳለባችሁ ማየት ክልክል ነው። ይሄ የእግዚአብሔር ስርዓት ነው ማለት ነው። እንዲህ ያለ ሰው ካለ ከስልጣኑ እንደሚሻር አባቶች ወስነዋል። ጋብቻን የመሰረተው ራሱ ጌታችን ስለሆነ በማንም ምድር ሀሳብና ገጠመኝ ምክንያት ሊፈርስ አይገባውም። በማንም ምድራዊ ፍላጎትና ገጠመኝ ሊፈርስ አይገባውም። ጋብቻ ምንድነው? የጌታችን ኢየሱስ በማቴዎስ ወንጌል የተናገረው ነው ማለት ነው። ማንም ይህን አያፍርስ፣ ማንም ሊያፈርስ አይችልም። በምድራዊ ሀሳብና ገጠመኝ እንደ ቅድሙ ያሉትን መምከን፣ መታመም፣ መስነፍ እኒህ በኞች ሆነው እያሉ እዚህ በታች ጋር ባለመጠን ባለመስማማት የፍላጎት ገብ የለሽ በመሆን ነገሮች ማንም ሊፈታው አይችልም። የጋብቻ ቁልፍ በእግዚአብሔር ዘንድ ነው። አውሮፓውያን በብዛት ላይኖርበት ይችላል እንጂ መጀመሪያ ላይ ግን የሚሰጡት ትርጉም በጣም እጅግ ከባድ ነው። ማና እውነተኛ ነው። አንድ ትልቅ ድልድይ ላይ ሄደው የተጋቡ ሰዎች ወስደው ቁልፉን ከድልድዩ ካለው ፍርግርግ ላይ አስረው እንደገና ያን መክፈቻውን ወስደው ባሕር ላይ ይጨምሩታል ይባላል። በፈረንሳይ አካባቢ ብዙዎች በአውሮፓ እንዲህ ነገሮች ይታያሉ፣ አይቻለሁ እኔም ራሴ። ቁልፉን ቆልፈው ከድልድዩ ፍርግርግ ላይ ያለው ሲያበቃ መፍቻውን ውሃ ውስጥ ይሰጡታል። ያ ምንድነው? አሁን አይፈታም ለዘላለም ማለት ነው። በዓለም ላይ ይህ ዘላለማዊ ማህበርም የተገኘውና የተመሰረተው በጋብቻ ነው። ሁሉ ማንኛውም ነገር የተገኘው ላይ ያለው ማህበር መሰረተው በጋብቻ ነው። ያለ ጋብቻ የተገኘ የለም። ጋብቻ በሚያስገኘው ጥልቅ ፍቅር የተነሳ ዓለም ጸንታ ትኖራለች። ዓለም የምትሰው በጋብቻ ላይ ብቻ ነው። ጋብቻ ካለ ነው ዓለም መጽናት መቆየት የምትችለው። በጋብቻ ላይ ካልኖረ ሰው ግን ዓለም መኖር አትችልም። በብሉይ ኪዳን በነቢያት ትምህርትም የእስራኤልና የእግዚአብሔር ግንኙነት በአንድ ሕጋዊ ባልና ሚስት ጋብቻ ተመስለዋል። በብሉይ ኪዳን በነቢያት ትምህርት የእስራኤልና የእግዚአብሔር ግንኙነት በአንድ ሕጋዊ ባልና ሚስት አብረው በሚኖሩ፣ እስራኤል ከእግዚአብሔር ጋር ሲኖሩ ከባሏ ጋር እንደምትኖር ሴት ተደርገው ይመሰላሉ። ከጋብቻ እግዚአብሔር ጋር ሲለዩ ደግሞ በባሏ ላይ ዝሙት እንደምትፈጽም፣ ከእግዚአብሔር ሲለዩ በባሏ ላይ ዝሙት እንደምትፈጽም ሴት ደግሞ ተደርገው ይቆጠራሉ። ጋብቻ ዘር ለመተካትና ስጋዊ እርዳታ ብቻ ሳይሆን በሃይማኖት ትምህርትም የሰውና የእግዚአብሔር አንድነት ማሳያ ስለሆነ ጋብቻ መንፈሳዊ ጥበብ ነው። እየጨረስኩ ነው። የጋብቻ ጥቅም። ጋብቻ ከላይ እንዳየነው ብዙ ጥቅሞች አሉት። ከእነዚህ ባሻገር ደግሞ የሚከተሉ ጥቅሞች ይገኙበታል። እርሱም ዘር መተካት፣ መረዳዳት፣ እንዲሁም ዘር የመተካት ፍላጎትን መነሻ አድርጎ ከሚመጣ ዝሙት ጠንቅ ነፃ መሆን የሚሉት ናቸው። ጋብቻ የሚያስገኛቸው ናቸው። የቅድሞቹ ፈተናዎቹ ናቸው የምናልፋቸው ፈተናዎች። አሁን ደግሞ በጋብቻ ውስጥ ሲገባ ዘር ለመተካት ነው ዓላማው፣ ለመረዳዳት ነው። እንዲሁም ፍላጎትን መሰረት አድርጎ ከሚመጣ ዝሙት ነፃ ለመውጣት ነው። ለእነዚህ ሶስት ነገሮች ጋብቻ ይመሰረታል። መረዳዳት ሲባል ደግሞ ሊጥ ማቡካት፣ እንደ ገጠሩ እህል መፍጨት፣ መጋገር፣ መጥመቅ፣ ወጥ መስራት አይደለም እርዳታው። በመንፈሳዊ ሕይወትም ረዳት፣ በተለይም ዘር በመተካት ነው እርዳታው። አሁን ወንድን ሴት ካልረዳው፣ ሴትን ወንድ ካልረዳት ዘር መተካት፣ ምክንያቱም አንድ ሰው ብቻ ዘር አይሆንም። ስለዚህ የትልቁ እርዳታ የሴቶች እርዳታ፣ የወንዶች እርዳታ ዘር ያስገኛል። እና እዚህ ባሻገር በመንፈሳዊ ሕይወት ምክንያቱም ሰው ያገባው ስሙኝ፣ አንድ ሰው የሚያገባው ሴትን፣ አንዲት ሴትን፣ ያቺ ሴት ሰው ናት። አንዲት ሴት የምታገባው አንድ ወንድ ነው። ያ ሰው ያ ወንድ ሰው ነው። በውስጡ ምን አለው? ነፍስም አለው፣ ስጋም አለው። በውስጧ ምን አላት? ነፍስም አላት፣ ስጋም አላት። ስለዚህ የወንድ ኃላፊነቱ ለሚስቱ ለነፍሷም ለስጋውም ነው። የሴት ኃላፊነቷ ለባሏ በነፍሱም በስጋውም፣ በስጋውም በኩል ድካም እንዳይመጣ፣ በነፍሱም በኩል ኃጢአት እንዳይመጣ፣ በስጋዋም በኩል ድካም እንዳይመጣ፣ በነፍሷም በኩል ኃጢአት እንዳይመጣ ከንስሐ አባቷ በላይ ሁሉ ባሏ ለሚስቱ፣ ከንስሐ አባቱ ሁሉ በላይ ሚስት ለባሏ፣ ባል ለሚስቱ ሊረዳት ያስፈልጋል። ምክንያቱም የተቀበልነው ነፍስና ስጋ የተዋሃደውን ስጋ ነው በእግዚአብሔር ፊት የተቀበልነውና ለይተን የትም ፍጪው ዶቄቱን አምጪው ተብሎ ገንዘብ ብቻ ማምጣት ላይ ትኩረት ማድረግ በነፍሷም በስጋዋም ባሎች ለሚስቶቻቸው በነፍሱም በስጋውም ሚስቶች ለባሎቻቸው ኃላፊነት አለባቸው እና ለመንፈሳዊ ሕይወት ሊያበረታቷቸው፣ ሲበሳጩ ሊያረጋጓቸው፣ ሲያዝኑ ሊያጽናኗቸው ያስፈልጋል። አምላክ ከጋብቻ ውስጥ እነዚህን እንዲያገኙ ስለፈቀደ ይህን ጥቅም የያዘውን ጋብቻ ለአዳምና ለሔዋን ፈቅዶላቸዋል። ቢሆንም እነዚህን ጥቅሞች የያዘው ጋብቻ በአምላክ ፊት በረከትና ጸጋን የሚሰጠው በሕጋዊ መልኩ ለሚኖሩ አንድ አካልና አምሳል ሆነው ለተዋሃዱ ጥንዶች ብቻ ነው እንጂ ያለ ሕግ ለሚኖሩ ሁለት ሰዎች አይደለም። ከአምልኮተ እግዚአብሔር በመራቅ ጣዖት በማምለክ ያሉ ሰዎች ጋብቻ ቢኖራቸውም እዩት፣ ከአምልኮተ እግዚአብሔር በመራቅ ጣዖት በማምለክ ያሉ ሰዎች ጋብቻ ቢኖራቸውም እርሱ በአምላካቸው ዘንድ ብዙ ባል ባገባችና በሴሰኛ ሚስት የሚመሰሉ ስለሆኑ እነርሱ በረከት የላቸውም። በእግዚአብሔር ላይ ሌላ ደባል አምልኮት ስለፈጸሙ ከጋብቻ የሚያገኙት ጥቅም የላቸውም። የጋብቻ ስነ ስርዓት ነው መጨረሻው። የጋብቻ አፈጻጸም የራሱ የሆነ ስርዓት አለው። አቅሙ ለጋብቻ የደረሰ ሰው ከማግባቱ በፊት ተፈጻሚ የሚሆኑ አንድ ግዴታና አንድ ውዴታ ያለበት መሆኑን እንዲያውቅ ቤተክርስቲያን ትጥራለች። እኒህ ምንድን ናቸው? ውዴታው በማንም ጫና የማይመስለውን ማግባት እንደሌለበት፣ ይሄ በቤተክርስቲያን ውስጥ በጣም የተከለከለ ነው። በማንም ጫና ማግባት የለበትም።
ምክንያቱም ለራሱ ጋብቻ ራሱ ሊኖርለት ያስፈልጋል። አንዳንድ ጊዜ በስፋት በገጠሩ ላይ እናትና አባቶች በዚህ ጋብቻ ውስጥ ጣልቃ ይገባሉ። ግን የሚሆናቸውን ነገር መርጠው ቤተሰቦቻቸውን አይተው ነው። ቤተሰቦቻቸውን አይተው መርጠው ማጋባታቸው ጥሩ ሆኖ እያለ ግን አማትና አማት ካልተስማሙ ደግሞ ጋብቻቸውን ይበትኑባቸዋል። ጋብቻውን መፈጸማቸው ጥሩ ነው። ነገሌ የገሌ ልጅ አለው ጋብቻችን ነው ለኛ ይሆናል፣ እናቷ ጥሩ ናት፣ ባለሙያ ናት፣ ቤተሰቦቻቸው ስርዓት ያላቸው ናቸው፣ ጥሩ ነው ይባላል። እንዲያ ብለው አጋብተው ሲያበቃ የሰውን ገጽታ ውስጣዊው ገጽታን አይተው አጋብተው ሲያበቃ ሴትና ሴቱ ካልተስማማ ከዚያ በኋላ ጋብቻውን ደግሞ ይበትኑታል። ይሄ በጣም እጅግ ጎጂ አካሄድ ነው። ይህን አይነት ጫና ካለ ከቤተክርስቲያን እንዳይደለ ማወቅ፣ ይህ አይነት ጫና ካለ ያለ ፍላጎቱ ከቤተክርስቲያን እንዳይደለ ማወቅ ይኖርበታል። መጀመሪያ ወዳታለሁ ወዳሉ አዎ ካለና ካለች ያጋቧቸዋል። ምክንያቱም ሌላ ማግባት ስለሚችሉ ግዴታ ያችን ልጅ ማግባት የለበትም፣ ግዴታ ያን ልጅ ማግባት የለባትም። የፈለገችውን ምንም ነገር ተደርጎ እንድታገባ ጫና መፈጠር ይሄ ጥቅማ ጥቅም የሚወዱ ሰዎች የሚሰሩት ነው እንጂ ቤተክርስቲያን አትሰራውም። ሰዎች በአካባቢ፣ በአኗኗር፣ በሂደት፣ በሃይማኖት፣ በልምድ የሚመስሏቸውን ሰዎች ሊያገቡ ይችላሉ። ግዴታው ደግሞ ወዶና ፈቅዶ ካገባ በኋላ በምንም ምክንያት መፍታት እንደሌለበት መገንዘብ አለበት። ታገባለህ፣ አትፈታም፣ ታገለሽ፣ አትፈችም። ከወደድሽ ታገቢያለሽ፣ ካላወደድሽ መተው ትችያለሽ። አሁን ለዚህ ሁለት ነገሮች ታዳለች ቤተክርስቲያን። ጋብቻ በብሉይ ኪዳን ከስጋ ዘመድና በሃይማኖት ከማይመስሉ መጋባት ክልክል ነው። በኦሪቱ እንዲህ ነው። በሃይማኖት ከሚመስሉ ከማይመስሉና ከስጋ ዘመዶች ጋር መጋባት ክልክል ነው። በአዲስ ኪዳንም ከዘመድ ጋር መጋባት ዋርሳ መውረስ በጣም ክልክል ነው። ዋርሳ መውረስ ሲባል ምንድነው? የወንድም ሚስት ማለት ነው። ዋርሳ ዘመድ ናት እሷ። እነዚህ በብዙ ነው። አንድ ጊዜ ጋብቻ ከተፈጸመ በኋላ ዘር ሐረጉ እንዲህ ግራም ቀኝም ላይም ታችም ነው የሚሄደው። አክስት አጎት፣ የእሱ አክስትና አጎት፣ የአክስትና አጎት ልጆች ወደ አያት፣ ቅድመ አያት፣ ልጅ የልጅ ልጅ ወደ ታች እስከዚህ ድረስ ስለሚሄድ ከነሱ ቤተሰብ መጋባት አይችልም ማለት ነው። ዘር ሐረጉ አንድ ስለሆነ ዘመዳሞች ናቸው። በሃይማኖት ብና በቀኖና ከማይመስል ሰው ጋር መጋባትም ክልክል ነው። ይሄ በጣም የጠበቀ ነው። ምን ችግር አለ እኔ ካመንኩት፣ ምን ችግር አለ እኔ ካመንኩት እየተባለ ሰዎች የራሴን እንጂ እየተባለ አንዱ ሌላ ሃይማኖት አንዱ ሌላ ሃይማኖት ይዞ መቀጠል በጣም ክልክል ነው። ራስን መፈተን ባል ወንድ ሳይጠፋ ሴት ሳይጠፋ ከማይወጡበት አሮንቃ ውስጥ ምልክት በሌለው ጎዳና መጓዝ ምን አስፈልገው ሰው? በቀላሉ መንገድም ተጉዘን መጽደቅ አልቻልንም፣ እንኳን በጠማማው ጎዳና ማለት ነው። ስለዚህ እህቶቻችን ወንድሞቻችን በማይመስላቸው ውስጥ አትግቡ፣ መውጫው ከባድ ነው። ኋላ ኋላ እሱን ለማምጣት ክርስቲያን ሆናለሁ ብሎኛል፣ ክርስቲያን ሆናለሁ ብላኛለች። ምን አደከማችሁ? ክርስቲያን እያለች ክርስቲያን ወንድም እያለ ከእነርሱ ጋር መጋባት ሲቻል ወደ ጠማማው ውስጥ ገብቶ መዋዠቅና ሌላው መከራ አንሶ እዚህ ውስጥ ስቃይ መሰቃየት ምን አስፈለገ? ከተመለሰ ጥሩ ነው፣ ግን ፊት ነዋ መመለስ ያለበት። ከተመለሰ ጥሩ፣ ግን ፊት ነው። ምን ታይቶ ነው የሚኬደው? ፊት እንኳን ተመለስኩ ቢል አንድ ምልክት ሊደረግ የሚገባ ነገር አለ። እናንተን ለመውሰድ በራሱ ዋሽታ ከመጣች ሃይማኖቷን ጥላ ከሄደች ተመልሶ በራሱ ወደ ሃይማኖታችን እንደምንመለስ ጋብቻው እንደሚፈርስ በራሱ እርግጠኛ መሆን ይጠበቅበታል። ምክንያቱም ከማይመስል ጋር መኖር ስለማይቻል ማለት ነው። ይህን አስበን ከገባን ከወዲሁ ልንመለስ እንችላለን። ግን ሳናስበው ከገባን በዚያው ቀልጠን ምርኮኞች ሆነን እንቀራለን። ሰዎች በጥበብ አውቆ ሰዎችን ያጠምዷቸዋል። በአሁኑ ሰዓት እኔ እመለሳለሁ። በአንዳንድ አካባቢ እንዲሁ ሴት ከወለደች ወደ እሱ ሃይማኖት፣ ወንድ ከወለደ ወደ እርሱ ሃይማኖት እንዲህ ነገሮች ይመጣሉ። የሁሉ ብዛት እንትን የለውም። በብሉይ ኪዳን በዝሙት ምክንያት ካልሆነ በቀር ፍች በጣም የተከለከለ ነበር። በመንፈሳዊ ዝሙት ከእግዚአብሔር በላይ ሌላ ሃይማኖት መያዝ፣ በስጋዊ ዝሙት ከባልና ከሚስት ሌላ ሌላ ሰው መያዝ። በመንፈሳዊ ዝምድና በኩል ደግሞ ልጅ አድርጎ ያሳደጉት እኒህን ስሟቸው። በመንፈሳዊ ዝምድና በኩል አንዳንድ ጊዜ ሰንበት ትምህርት ቤት አይጋባም እንዲሁ የሚጭሩ ሰዎች ያሉ ማለት ሰንበት ትምህርት ራሱ ክርስትና ሕይወት አንዱ ጫፍ የክርስቲያኖች ጫፍ እንጂ የተለየ ከክርስትና ሕይወት የተለየ ዝምድና የታለው? መንፈሳዊ ዝምድና በኩል ደግሞ ልጅ አድርጎ ያሳደጉትና የክርስትና ልጅ የወለዱት ልጅም ሆነ ለቤተሰብ ማጋባት ክልክል። ክርስትና ከተነሳ በኋላ የዚያ ልጅ ቤተሰቦች ክርስትና የተነሳው ቤት ቅድም እንደዋርሰው እንዳልኩት የዚያ ልጅ ቤተሰቦች በግራም በቀኝም በላይም በታችም በፊትም በኋላም ዘመዶች ናቸው።
ክርስትና ልጅን ለልጅ አይጋባም፣ ወንድማማቾች ናቸው በመንፈሳዊ ዝምድና። በሌላ እንደገና አንዱ ትልቁ ደግሞ ምንድነው? አንዲት ልጅ ልጅ ትሆነኛለች ብሎ በማደጎ አምጥቶ ካሳደጉ በኋላ ልጅ ስለሆነቻችን ልጅ አትጋባም። ከዚህ ውጭ ያለው ግን አይከለክልም ማለት ነው። እነዚህ በመንፈሳዊ ዝምድና ከክርስትና አባትና እናት ቤተሰብ እንዲሁም ከአሳዳጊና ከቤተሰብ ጋር በመንፈሳዊ ዝምድና ስላላቸው እንደ ስጋ ዘመድ ወደ ላይም ወደ ታችም ቀኝም ወደ ግራም ባለው ዝምድና ውስጥ እያለፉ አይጋቡም። ይበቃናል መሰል ሰዎች እየወጡ ይታዩኛል። ይህች የመጨረሻዋ ነው። ሁለቱ ተጋቢዎች ከጋብቻቸው በፊት አንደኛ ለመምህረ ንስሐቸው ቃላቸውን በእውነት መሆን ማረጋገጥ፣ ሁለተኛ ቤተክርስቲያን ቀደም ብለው ሂደው መፈረም፣ ሶስተኛ በጋብቻ ዕለት ስርዓቱ በሚፈጸምበት ቤተክርስቲያን ቀደም ብለው መገኘት ይጠበቅባቸዋል። በሚገቡ ሰዓት እርሱ በሚዜዎቹ ታጅቦ በወንዶች መግቢያ በኩል ሲገባ፣ እርሷ ደግሞ ከሴት ሚዜዎቿ ጋር በሴቶች መግቢያ በኩል መግባት ይኖርበታል። እኒህ ሲጣሱ ይታያል። በአንድ ላይ ታጅበው ግርግር እየፈጠሩ መግባት፣ ሲወጡም በራሳቸው ሲገቡም በራሳቸው ነው ግን የሚገቡት። ሴት በወንድ መግቢያ አትገባም፣ ወንድም በሴት መግቢያ አይገባም። ከዚህ በኋላ ለእነርሱ የተዘጋጀውን ቦታ ተሰጥተው ያቆሟቸዋል። ቀጥሎም ካህኑ ጸሎቱን ያደርስና ሜሮን ይቀባል፣ ልብስ ያለብሳቸዋል። በቀለበቱ አስተሳስሮ ስለ አንድነታቸው ይጸልያል። ተክሊሉንም ያቀዳጃቸዋል። ከዚህ በኋላ ቀድሶ ያቆርባቸዋል። ይሄ ነው ለዛሬ የነበረን አባቶች እና ወንድሞች እህቶች፣ ስላዳመጣችሁኝ በጣም አመሰግናለሁ። ስለበዛ እየሾለከ የሚሄድ ሰው ይታየኛል። ለማንኛውም እግዚአብሔር ይስጥልኝ።